አሁን መንገድ ላይ የሆነ ነገር ገጥሞናል፣ ጫማችሁን ታኮ ያደረጋችሁ አውልቁ፣ ቀበቷችሁን እሰሩ ምናምን ምናምን ሲል ካጠገብ የነበረ፣ እኔ እንግዲህ ፍሬ ነኝ ብያለሁ። ካጠገብ የነበረው ሰውዬ ወይኔ አስገደለች፣ ሚስቱን ነው የሚራገመው። ሂድ ብላ አስገደለች ሲል ምንድን ነው ልንሞት ነው እንዲህ አልኩት። ሰውዬው ልንሞት ነው እንዴ? ምን አውቃለሁ እሱ ያውቃል። እንዲያው ዘመድዬ እንዲያው የአገሬ ልጅ በሰማይ ነው ሲሉት በምድር ይመጣል። እንዴት ሰው ባገሩ መቀመጫ ያጣል? ደደደደን ህዝቡ እየጮኸ በነበረበት ሰዓት ነው እንግዲህ በዛ ጥይት ተኩስ ምናምን በነበረበት ሰዓት መጨረሻ ላይ ሰው እርጎ አይጠጣም፣ መጠጥ ነው የሚጠጣው። ተካረረ። ይህ ወደ እነዚህ ይወረውራል፣ ይህ ወደዚህ ይወረውራል። መጨረሻ ላይ ነጋዴዎችም ባለሀብቶችም አሉ፣ እዚህ ጋር እንትን አለ። መጨረሻ ላይ ሽጉጥ ጠረጴዛ ላይ ቆጭ ቆጭ አለና ውጭ ላይ እኮ ተደውሎ ፌዴራል ሁሉ አለ። እሷ ትደንግጣለች። እኛ ሁሉ በጣም ፈርተናል። ሲገጣጠም የወጣችሁ እንዳትገቡ የገባችሁ እንዳትወጡ ተባለ። ያን ጊዜ እኔ ገባሁኝ። ሌላ የገዳዬን እንዲያው ዘመድ አለም እንዲያው መላመላን እና እንዳልበላንብሽ እንዳልጠጣንብሽ እንዳልተማርንብሽ እንዳላደግንብሽ 3 ዓመት በሙሉ እርሳስ ፈሰሰብሽ እያለ እያለፈ ይሄዳል መኪናው። መጨረሻ ላይ ትራፊኮች ሁሉም የመንገድ እንትኖቹ ይህን hazard እያበሩት መጡና እኔ ያጀቡ ይመስለኝ በቃ ዝም ብዬ ዘና ላላለሁ። መንገድ ዳር አሳዙኝ ማለት ነው። ካሳዙኝ በኋላ በአረበኛ ለካ መንጃ ፍቃድ ክን አምጣልኝ ቢሉኝ ማለሽ ሙላ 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 ምናምን ሲሉኝ ቋንቋ ደግሞ አላልፍም ማለት ነው። በድንጋጤ ወረድኩና my work like this እያልኩ እነሱ ያበድኩን ይመስሏቸው مجنون مجنون ይላሉ።
ለዚህ ቃለ ምልልስ ጥሪያችንን አክብረህ ስለመጣ ከልብ እናመሰግናለን። በጣም አምሮብህ ነው የመጣኸው።
አመሰግናለሁ፣ አመሰግናለሁ ስለጠራችሁኝ። እናንተም በሰላም እንኳን ቆያችሁኝ። አሁን በመስኮቷ ልንሆን ተደማጭ በቅኝቶች ፕሮግራም ብለናል ብልጭ። አመሰግናለሁ።
ብዙ ብዙ ነገር ነው የምናወራው እና አንዴ ወደዚህ አንዴ ወደዛ እያለ ነው የምንሄደው። ከየት እንጀምር የዛሬ ውይይታችንን? አንተ ልጠይቅ።
ኧረ አይስማው ጆሮ ዝም ነው ዝም ነው። ከየት እንጀምር? ታሪኬ ብዙ ነው። የእኔ ታሪክ ይበልጣል ከማትሪክ። በጣም ደስ ብሎኛል ከኔ ጋር ተገንተህ፣ እድሉ ላንተ ነው። አንተ ደስ እንዳለ ደስ ያለ ቦታ ጀምር።
እሺ እንግዲህ I think እንደዛ ከሆነ አንድ ሙዚቃ ለምን ተጫውተን አንጀምርም? እኔ እናንተ
በደስታ።
ሞቅ አድርገን እንድንጀምር ሀገርን የተመለከተ ሙዚቃ እንጀምር።
እሺ፣ ቅኝትህን ስጠኝና።
ቅኝትህን አስተካክልና የትኛው ሙዚቃ እንደሆነ አታውቅም። የመሰለኝን እጀምራለሁ። የፍሬው ኃይሉ ኢትዮጵያ ሀገሬ የሚለውን አብረን እንጫወት። ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ፣
ኢትዮጵያ ሀገሬ
መከታ ጋሻዬ፣
መከታ ጋሻዬ፣
ለእኔ መመኪያ ነሽ፣
ለእኔ መመኪያ ነሽ፣
ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣
ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣
ለልቤ መኩሪያዬ።
ሀገሬ ኢትዮጵያ የወይን ዘለላ ከልምላሜ ቦታ ፍሬዋ ተተክላ ፍሬዋን ለመብላት ስንቶች ይመኛሉ። አጥሯ ፈጣሪ ነው ቤት ይገባሉ።
ኢትዮጵያ ሀገሬ፣
ኢትዮጵያ ሀገሬ
መከታ ጋሻዬ፣
መከታ ጋሻዬ፣
ኢትዮጵያ ሀገሬ መከታ ጋሻዬ፣
መከታ ጋሻዬ፣
ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ።
ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ዮሐንስ መተማ አንገቱን የሰጠው፣ ቴዎድሮስ መቅደላ ሽጉጡን የጠጣው፣ አቡነ ጴጥሮስ ፈርቶ ያልታከተ፣ ምኒልክ አድዋ ላይ ስለምን ዘመተ? ጥንት አባቶቻችን ዓለም ያስገረመ፣ አፍሪካን ያኮራ፣ የብዙሃን ሰንደቅ፣ የጥቁሮች አሻራ፣ ለአንድነት ነበረ የቆሙት በጋራ።
የሀገሬ ውበት
የሀገሬ ውበት
እጅግ ደስ ያሰኛል።
እጅግ ደስ ያሰኛል።
የሀገሬ ውበት
የሀገሬ ውበት
እጅግ ደስ ያሰኛል።
እጅግ ደስ ያሰኛል።
ኢትዮጵያዊነቴ በጣም ያኮራኛል።
ኢትዮጵያዊነቴ በጣም ያኮራኛል። ምግብ የምንበላበት የባህል ሞሰቡ ደሞ ልዩ ውበት የብሔረሰቡ፣ የሙዚቃው ቃና አልባሳት ክዳኑ፣ ለኩራት ይቀመጥ ይጠበቅ ለጥቅም፣ የሀገሬ ባህል ተዘርዝሮ አያልቅም። ኦሆ ልብን ንጹሕ አድርጎ ጽድቅን ለመቀበል የገዳሙን ውበት የመስጊዱን ውበት ገብቶ ላየው በእግር አገሩ ገራገር ቃላት ያጥርብኛል የሀገሬስ ነገር።
የሀገሬ ውበት እጅግ ደስ ያሰኛል።
የሀገሬ ውበት እጅግ ደስ ያሰኛል።
የሀገሬ ውበት
የሀገሬ ውበት
እጅግ ደስ ያሰኛል።
እጅግ ደስ ያሰኛል።
ኢትዮጵያዊነቴ በጣም ያኮራኛል።
ኢትዮጵያዊነቴ በጣም። ይቺ ሰንደቃችን የልባችን ቋንቋ፣ ህዝቧ ነው ቀለቧ የወደፊት ስንቋ። ቀዩ ጀግንነት ነው አትንኩኝ ባይነት፣ ቢጫው መሐሪነት፣ አረንጓዴው ደግሞ አገር ወዳድነት። አንድነት ያጠፋም ወደ አንድነት ይምጣ፣ እርስ በርስ ተላልቀን ከሚገጥመን ጣጣ። ወይ አይዞህ አላለው ወይም አላጽናናው፣ አቤት አይ ደጉ ያገሬ ሰው። ወይ አይዞህ አላለው ወይም አላጽናናው ደጉ ያገሬ ሰው፣ ከሩቁ ያየዋል እንደ ሩቅ አገር ሰው።
ኢትዮጵያ ሀገሬ መከታ ጋሻዬ
ኢትዮጵያ ሀገሬ መከታ ጋሻዬ።
ኢትዮጵያ ሀገሬ
ኢትዮጵያ ሀገሬ
መከታ ጋሻዬ
መከታ ጋሻዬ፣
ለእኔ መመኪያ ነሽ
ለእኔ መመኪያ ነሽ ለልቤ መኩሪያዬ።
መኩሪያዬ
በመጽሐፍ ቅዱስ በእምነት ተጽፈናል። በነቢዩም ትንቢት ሁሉ ተነግሮናል። የሀበሻን ምድር አትንኩ ተብለናል። ለእናቱም ለድንግል አስራት ተሰጥተናል። ወሰን የለው እውቀት ሄኖክን ይዘናል። ሄኖክን ይዘናል። በዮቶር ለሙሴ ድካም አቃለናል። ከአራቱም አፍላጋት ጊዮንን አቅፈናል። በቅርሶች Guinness Book በክብር አርፈናል። አባቶች በታሪክ ከፍ አድርገውናል። ዛሬ ልጆች አንሰን ጎጠኛ ሁነናል። ይኸው እርስ በርስ ዛሬ ያባሉናል።
ኢትዮጵያ ሀገሬ መከታ ጋሻዬ
ኢትዮጵያ ሀገሬ መከታ ጋሻዬ።
ኢትዮጵያ ሀገሬ
ኢትዮጵያ ሀገሬ
መከታ ጋሻዬ
መከታ ጋሻዬ፣
ለእኔ መመኪያ ነሽ
ለእኔ መመኪያ ነሽ
ለልቤ መኩሪያዬ
ለልቤ መኩሪያዬ
ለእኔ መመኪያ ነሽ
ለእኔ መመኪያ ነሽ
የልቤ መኩሪያዬ።
የአገሬ ጎዳና ይሄ አገሬ መንገድ መውጫው በጣም ሰፋ መምጫው የጠበበው ሂያጁ በሩቅ ብዙ ሁኖ መጩ ቢያንስበት ነው። አረ በእናታችን እንዳይኖራት ጉዳት፣ ልጆቿ ውጭ አድረው እንቅልፍ የማይወስዳት አገራችን ሰፊ ለእኛ መቻነሰን፣ እምቢ አለ አክቲቪስቱን እያነካከሰን። ለሁሉም የሚበቃ ትልቅ አገር አለን። ለሁሉም የሚበቃ ትልቅ አገር አለን። አንድ ገመድ አጣን አብሮ የሚያኖረን።
የሀገሬ ውበት እጅግ ደስ ያሰኛል።
የሀገሬ ውበት እጅግ ደስ ያሰኛል።
ኢትዮጵያዊነቴ
ኢትዮጵያዊነቴ
እጅግ ያኮራኛል።
እጅግ ያኮራኛል።
ኢትዮጵያዊነቴ
ኢትዮጵያዊነቴ
እጅግ ያኮራኛል።
እጅግ። ጎንደር ፋሲለደስ ያማረው ቅርሳችን፣ ዓለም ጉድ ያሰኘው የአክሱም ሐውልታችን፣ በላሊበላ ግንብ የጥበብ ትንግርት፣ ስደነቅ አፋር ላይ ሉሲን አየዋት። የስልጣኔ አምድ የታሪክ መነሻ፣ የጀጎል ግንባችን የሶፍ ዑመር ዋሻ፣ የአንድነት ምስክር ክብር ናት ለአፍሪካ። በአምላክ ይጠየቃል ሀገሬን የነካ።
ሀገሬን የነካ የነካ የሀገሬን የነካ እንደ ጥንቱ ባህል አንድ ያርገን አንድ ያርገን ሁሌም አንድ ያርገን ድሮን እየሰጡ አጨራረሱን።
በጣም አመሰግናለሁኝ። እንዳልካቸው በጣም ጥሩ ነው የጀመርነው። በጥሩ ጨዋታ ብቻ ሳይሆን በጥሩ ቁም ነገር ስለ ሀገራችን። ወደኋላ እንመለስና እንዴት ሙዚቃ እንደጀመርክ፣ እንዴት ነው የገባው? በልጅነት ነው የጀመርከው? ትልቅ ሰው ከሆንክ ነው የጀመርከው?
ገና ሕፃን ሳለሁ ጥጥ ፍሬ ሳክል ሙዚቃ ቀመሱኝ እህል ይመስል እህል ይመስል። ያው ልጅ ሁኜ ነው። አባቴ አቶ የኔሁን ገዳሙ ይባላሉ። በደንቢያ በጎንደር ክፍለ ሀገር በጣም የታወቁ ትልቅ ሰው ናቸው። እሳቸው ለትምህርት በጣም ትልቅ ቦታ አላቸው። ልጆቻቸው እንዲማሩ ነው የሚፈልጉት። እኔ እንግዲህ ከዛ ገንጠል ብዬ ወደ ሙዚቃ ገብቻለሁኝ። ምክንያቱም የእናቴ ወንድሞች እነ ግዛቴ ገላይ የጎንደር ፋሲለደስ ኪነት ማሲንቆ ተጫዋች ነው። አየር አድገራዬ እንዲሁ በጦሩ ሰራዊት ጊዜ በጣም ጎበዝ ዘፋኝ፣ አሁንም ይጫወታል። ደጉ ገላይ ይባላል። እነዚህ ሶስቱ በጣም ማሲንቆ ይችላሉ። የእናቴ ወንድሞች ናቸው። እነሱን በማየት ከዛም ደግሞ የህይወት ጥሪ ነው። አባቴ ትምህርት እንድማር ንግድ ሁሉ ሁሉ ነገር ተዘጋጅቶልኝ ከዛ ግን ወደ ሙዚቃ ገብቻለሁ ማለት ነው። ለዛ እንደዛ ነው የገባሁት እነሱን በማየት።
ምን ያህል እድሜ የሆነህ ነበረ ስትጀምር?
14 ዓመት፣ 12 ዓመት። አባቴ ይሰብርብኝ ነበረ። ማሲንቆ ስገዛ ሲሰብርብኝ፣ ሲገዛ ሲሰብርብኝ መጨረሻ ላይ በቃ ወደ አዲስ አበባ ወሰደኝ አልኩት። አዲስ አበባ መጣኝ። አዲስ አበባ ያመጣኝም ወደ እስራኤል ሀገር ሊወስደኝ ነው። ሊወስደኝ አዲስ አበባ ሲያመጣኝ አጋጣሚ አዲስ አበባ ደግሞ አሉ ብዙ ወገኖች ያገኘሁኝ፣ ከእነሱ ጋር በመሆን ደግሞ የበለጠ አሻሽዬ አሁን ላለሁበት ደርሻለሁ።
እንግዲህ ቅድም እንደነገርከን ተወልደህ ያደግከው ጎንደር ነው። የባህላዊ የኢትዮጵያ ዘፈን ወይ አጨዋወት በአካባቢው ብዙ መኖር አለበት። ያንተን ስሜት እንዲነካና እዛ ውስጥ እንድትገባ ያደረገ ዋናው ምክንያት እሱ ይመስለኛል። ግን ደግሞ እኛ ታሪኩን ወደኋላ መለስ ብለን ብናይ በተለምዶ የአዝማሪ ሙዚቃ እየተባለ የሚታወቀው ከማሲንቆ ጋር አብሮ የሚጫወቱት ጨዋታ በተለይ በድሮ ጊዜ በምኒልክ፣ በአፄ ምኒልክ ጊዜ በነጋድራስ ተሰማ እሸቴ በጣም እንዲታወቅ እንዳደረጉት፣ ውጭ ሀገር ሄደው የመጀመሪያውን የአዝማሪ ዘፈን ወይም ሙዚቃ አሳትመው የመጡ መሆኑን እና እሳቸው ያንን አድርገው ከመጡ በኋላ አዝማሪነት እንደ ከዛ ቀደሙ የማይወደድ መሆኑ ቀርቶ የሚከበር የሙዚቃ አጨዋወት ሆኖ ነው እንዲሆን ሆኗል በእሳቸው ምክንያት። እና ከነዚህ ጋር እንዴት ነው ከነዚህ ለምሳሌ ከእሳቸው አይነት ሰው ጋር የእሳቸው ሙዚቃ ትሰማ ነበር ወይንስ በአካባቢ ያሉ አዝማሪዎችን ትሰማ ነበረ? እንዴት ነው ያ በልጅነት ጀምሮ የነበረ influence ምን ይመስላል?
እንግዲህ ጎንደር አካባቢ ፋሲል ግንብ ስትገባ እንኳን መዘምራኖች በአንድ በኩል የሚዘምሩበት አለ። የቅኔ ቅኔ የሚቀኙ መሪጌታዎች የሚቀኙበት ቦታ አለ። አዝማሪ ማሲንቆ ይዞ የሚቀኝበት ቦታ አለ። የባህል አምባሳደር ነው። ይህ ምንድን ነው? የመዝሙር ዳዊት ነው። ከመጽሐፍ ቅዱስ ጋር የተያያዘ ነው። ሰብሑ በጽናጽል፣ ሰብሑ በከበሮ፣ ሰብሕዎ በእንዚራ ተብሎ የተነገረው ነው። ከዛ ከቤተ ክርስቲያን ወጥቶ ወደ ዓለማዊ ሲሆን ነው ዘመረ አመሰገነ ከሚለው አዝማሪ የሚለውን ማሲንቆ ያዘ፣ ዘማሪ የሚለውን ደግሞ የቤተ ክርስቲያን አገልጋዮች ያዙ። ከዛ በኋላ እየተለያየ መጣ። ሐዘኑ፣ ደስታውም፣ ብሶቱም ሁሉም ነገር በማሲንቆ ይነገራል። ያልተባለ ነገር የለም። ኢትዮጵያ ውስጥም ደግሞ ማህበረሰብን የሚያነቃ በተለያዩ ዓለም ልክ ምን ብዬ ልንገርህ፣ እንዳሁኑ ጊዜ የኢንተርኔትና የተለያዩ ተደራሽነት ባልነበረበት ሰዓት አዝማሪ ነው ህዝቡ የሚያነቃው። መንግስት ሲበድል መንግስት ይናገራል።
ስለ ሕዝብ ይናገራል፣ ስለ ባህሉ፣ ስለ ትውፊቱ እያወራ እስካሁን ድረስ አለ ማሲንቋችን ማለት ነው። እና እኔ በአዝማሪነት እኮራለሁ። ያው ወገናችንም ደግሞ ህዝባችን ደግሞ አንድ አካል ነው። ሁሉም ምንም ልዩነት የለውም። በጣም እንደዛ ነው። ስለዚህ
በስራህ እጅግ መኩራት አለብህ። Because ብዙ ችሎታ ያለው ነው። ቀላል አይደለም። እኔ እንዳየኸው አሁን ዛሬ ቅድም ከዚህ interview በፊት ስንገናኝ ማሲንቆ ሁሉ ሰው የሚያውቀው ማሲንቆ በመጫወት ነው። ግን እኔ የማላውቀውን ያየኋቸው ነገሮች አኮርዲዮን ስትጫወት አይቻለሁ፣ keyboard ስትጫወት አይቻለሁ፣ ዋሽንት ስትነፋ አይቻለሁ። I think ዛሬም አጠገብህ ዋሽንት ይዘህ መጥተሃል። Maybe ትንሽ እንሰማ ይሆናል። እነዚህ ሁሉ የተለያዩ ችሎታዎች ናቸው፣ የሙዚቃ ችሎታዎች። ከዛ በተረፈ በጣም ለእኔ የሚገርመኝ ችሎታ ወዲያው ወዲያው ያየሃቸውን ነገሮች፣ ወዲያው ወዲያው ብዙ ነገሮችን አይተህ ግጥም ማድረስ፣ ያ ችሎታ ከየት ነው የሚመጣው? ብዙ ሰው ቁጭ ብሎ ወረቀትና እስክሪብቶ ይዞ ታግሎ ብዙ ቀን ቆይቶ ያም ሲሆን አስቸጋሪ ነው እና ወዲያው ወዲያው ግጥም የመግጠም ችሎታ እንዴት ነው የሚመጣልህ?
ይህ ነገር እንግዲህ በተማሩ ሰዎች ቢሆን ኑሮ እኛ ብዙ ቀለም ያልቆጠርን ሰዎች ቦታ የለንም ነበር። ግን የእግዚአብሔር ስጦታ ነው ብዬ ነው የማስበው። የእግዚአብሔር ስጦታ ነው። እንዲሁም ከልምድ የምታዳብረው ነገር አለ። እንዲሁም ደግሞ አገር ላይ ስትኖር በምታየው ነገር ውስጥ ይነካል። በሚነካ ሰዓት ደግሞ የምትጽፈው ነገር አለ። ሁሉም ነገር ከችግር ነው የሚነሳውና አዎ፣ እና የእግዚአብሔር ስጦታ ነው።
Maybe ትንሽ ቆይተን ወደ እሱ እንመለሳለን። ግን ቅድም ወዳልከው ላይ ብንመለስ ከቤተ ክርስቲያን አካባቢ ያልከኝ ነገር አለ። እዚህ ሜልበርን ራሱ የተወሰኑ ጊዜያት የቤተ ክርስቲያን ዝግጅቶች ላይ አይቻለሁ። ቤተ ክርስቲያን ግቢ ውስጥ፣ በተለይ መድኃኔዓለም ቤተ ክርስቲያን ግቢ ውስጥ፣ እንደዚሁ ደግሞ I think ይመስለኛል ጥምቀት በዓል ላይ እንደዚሁ እያጀብክ ማሲንቆ ስትጫወት አይቻለሁ። ስለ እሱ ንገረኝ። እዛ ነው የጀመርከው ያደክበት ቦታ ላይ ቤተክርስቲያን አካባቢ መጫወት እና እዚህ መተህ ስትጫወት ከዛ ጋር ይወስድሃል መልሶ ወደ ድሮ ቦታ፣ እንዴት ነው? እሱን ንገረን።
አዎ፣ የተቀረጽንበት ማሲንቆ ይመታል፣ ሳይሳይ የሚባል ጨዋታ አለ። ታቦት ሲወጣ ጥይት ይተኮሳል። እልልታውም ሌላ ነው። የሀገሬ ሰው እንደምታውቀው አሳላፊው ጃኖውን ደርቦ ጠላውና ጠጁ እየተቀዳ ህዝቡ በቃ ባህሉ እንዴት ደስ ይላል መሰለ። በዓለም የሌለ እኮ ነው። በጣም የሚገርም ነው። እና ያ ምንም ልትረሳውም አትችልም። ለዘላለም ከውስጥ ታትሞ የሚኖር ነው። እና አዎ፣ ከዛ ነው የተቀረጹት፣ ከሀገሬ ነው ቤተክርስቲያን ታቦት ሲወጣ።
እና እዚህ መተህ ስትሳተፍ ቤተክርስቲያን አካባቢ አይሃለሁ ብዙ ጊዜ እና በጣም ተመስጠህ ነው። ሰው አታይም፣ ወደ ግራ ወደ ቀኝ ስራ ላይ ነው እና ወስዶ ወደ ድሮ ቦታ የሚወስድ ነው የሚመስለኝ። እንደዛ ነው የሚሰማ?
አዎ፣ ምክንያቱም ቤተ ክርስቲያን ትንሿ ኢትዮጵያ ነች። በቃ የኢትዮጵያን ባህል የምናገኘው እዚህ ነው። ልክ ቤተክርስቲያኑ ስናይ፣ እዛ ያለውን ሰው ስናይ፣ ባንዲራውን ስናይ አገራችን አብራን ያለች ትመስለናለች እና በጣም የሚገርም ነው። በጣም ነው ደስ የሚለኝ እኔ በህይወቴ ማለት ነው። አሁንም በፍቅሩ ይጥራኝ፣ ሁሌም ለማገልገል ያብቃኝ ብዬ ነው የማስበው። የዓለም እውቀት ያለውም ቤተክርስቲያን ውስጥ ነው። በሁለት ዱላዎች ውሻ ተከራክሎ እንደ ሃይማኖቱ ስለ ማርያም ብሎ ቅንስና ለመውሰድ ወራት አስረዝሞ የቆሎ ተማሪ ቅኔ ያላገደው እውቀቱን በሙሉ ጠራርጎ ወሰደው። እንዳሻው ቢናገር የቃላትን በሳል ቅኔ የዘረፈ በምን ይከሰሳል? አሞጋሽ ሰው መስሎ ላይ ያልከለከለው የውስጥ ተናጋሪ ምን ምስክር አለው? አነሳሁት እንጂ እንዲያው ለነገሩ ላወቀው ሰውማ ቅኔን ማሳደሩ ከእንግሊዘኛ አልፎ ካለም ቋንቋ ዘሩ ይበልጣል ከ French ድቁና ሚስጥሩ። ድቁና ሚስጥሩ ቅኔን በመተርጎም ድጓን በማንበብ ካህን ተባረከ ባንገቱ ማተብ። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ እንዴት ካህን ይሙት ጎሳን ይቀድሳት?
እንግዲህ ብዙ ጠለቅ ብዬ ባላቅም ያው ትልቁ የኢትዮጵያዊነት መገለጫው ሃይማኖታችን ነው። ሙስሊሙም ክርስቲያኑም ሁሉም በረከት ነው፣ ለሀገራችን ትልቅ በረከት ነው።
ያደግክበትም ቦታ ሊሆን ይችላል፣ ስራህም ሊሆን ይችላል። በሙዚቃ ብዙ ነገር ከሙዚቃ ብዙ ነገር መረዳት እንችላለን። ግን እንደው በጨዋታ ኢትዮጵያዊነትን እንዴት ትገልጸዋለህ?
ሺ ወሬ ቢወራ ሺ ነገር ቢነገር ኢትዮጵያ ልዩ ናት። ፈረሰች ሲሏት እግዚአብሔር ጨክኖ የማይተዋት ሀገር። ደው መላ መላን ረዘመድየን እምዬ ኢትዮጵያ አየርሽ ፈዋሽ ነው እንኳን ጸበልሽ፣ አባይና ጣና ዋቢና ሸበሌ ተከዜ ወንዝሽ፣ የውጭ ሀገር ቱሪስት የሚጎበኝሽ፣ የ3000 ዘመን ታሪክም አለሽ። Deposit ብቻ ነው አንቺ የሌለሽ። ንገሪኝ አገሬ ማን ወሰደብሽ? ኢትዮጵያዊነት አንድነት ኃይል ነው። አንድነት ብስራት ነው። አንድነት ውበት ነው። የዘመንን እድገት የራስን ማንነት የምናይበት ነው። ንግለለይ ኢትዮጵያዊነትን የሚያስቀጥልልን እባክህ ፈጣሪ የሚበጀን ስጠን፣ የሚበጀን ስጠን። ነይ ድማም ነይ ደማም ንክንንንንን አረ ኑሮ ኑሮ፣ አረ ኑሮ ኑሮ፣ አረ ኑሮ ኑሮ፣ አይ አገሬ አይ ወገኔ። እስቲ ቆይ፣ እስቲ ቆይ፣ እስቲ ቆይ፣ እስቲ ቆይ። ኢትዮጵያዊነት ለመጥፋት ለመጥፋት ሶሪያንም አይተናል። ለመጥፋት ለመጥፋት ሊቢያንም አይተናል። የእኛ እልህ መጋባት ምን ያደርግልናል? በክርስቲያን ሀገር በጸሎተኞቹ፣ በሙስሊሞች ሀገር በጸሎተኞቹ፣ ከወርቅ የነጠሩ ትንቢት ተናጋሪ ንጹሐን ልጆቹ። ስለዚህ ለጊዜው ሕዝቦቿን ብታለያዩትም ኋላ ግን ቁጣውን ፍርዱን አትችሉትም። ስለዚህ አዳምጡኝ፣ ጠብቁ ሕዝቦቿን፣ ሰብስቡ ቅርሶቿን። ካላመናችሁኝ ምዕራፉን ገልጻችሁ እዩ ታሪኮቿን። ለተበደለ ሕዝብ ከፊቱ መቅደም ነው። ሐሳቡን አሟልቶ ይቅር ማባባል ነው። ሰው ከመሆን በላይ ምን ማንነት ኑሮ፣ የሁሉም መገኛው አዳም ነው ዝሮ። ናካ ነናነንህን አንደኛው ሲበደል፣ አንደኛው ሲገደል፣ አንዱ ሲፈናቀል፣ አንደኛው ሲታሰር፣ አንደኛው ሲበላ የሀገራችን ታሪክ ሂድ ወደ ኋላ ሂዷል ወደ ኋላ፣ እድገት የለም ሂዷል ወደ ኋላ። ለሀብትም ጎምጅቶ ቶሎ ከመበልጸግ እስኪ መጀመሪያ አእምሯችን ይደግ፣ አእምሯችን ይደግ። በተለይ በተለይ ለልጅ ልጆቻችን እኛ ተበጣብጠን አናበጣብጣቸው፣ አብረው ይዘምሩ ስለ ባንዲራቸው። አገር ተረካቢ እነሱ እኮ ናቸው። መርዝ አንክተትበት በንጹህ ልባቸው፣ ከምንም የጸዳች ሀገር እንስጣቸው። ያም ያንን አጥፍቶ ሰላም ለማምጣት ነው። ያም ይህን አጥፍቶ ሰላም ለማምጣት ነው። የሁሉም አጀንዳ ከሆነ ሰላም፣ የሰው ነፍስ ሳይጠፋ ንብረት ሳይወድም አንድ አንሆንም ወይ ለሀገር ጥቅም? ታቦት የሚያቃጥል ሃይማኖት የሚያጠፋ ዜግነት ተነፍጎት ከሀገራችን ይጥፋ። እንዲያው ዘመድዬን እንዲያው መላመላን ናካንህንን ህዝቡ እንደ አባይ ውሃ ሌት ተቀን ይፈሳል። ሌላው ቤተሰብሽ በጦርነት በሳት ይታመሳል። ከልጆችሽ ጋር መኖር እያማረሽ ምነው እናት ዓለም ጭካኔው በዛብሽ። አገሬ እንደ ድሮሽ ጸሎትሽ ናት ዘንጊ፣ አንኳኩተሽ አትከፍች ጸሎትሽ ናት ዘንጊ።
ኢትዮጵያ ወደ አምላክሽ እጆችሽን ዘርጊ፣ የማርያም አስራት ነሽ ቃል ሰጥቶሻል ድሮ፣ አይጨክንም ባንቺ ይሰማሻል ዙሮ። ደደነን እንዲያው ዘመዴ ናካን ነይ ድማም ነይ ድማም የማንደዋ እርስ በርስ ተበላልተን አይሆኑሽ ሁነናል። እርስ በርስ ተጣልተን አይሆኑሽ ሁነናል። አይሆኑሽ ሁነናል። የማይድን ስናክም የማይሞት ገለናል። የማይድን ስናክም የማይሞት ገለናል። ኧረ ይበቃናል። እንዲያው ዘመድዬን አንድነት ነው እንጂ ሰውን የሚያሳድረው፣ አንድነት ነው እንጂ አብሮ የሚያኖረው። ያንቺ ልጅ ሳይንቲስት፣ የዛ ልጅ ዘበኛ፣ የዚህ ባለ ወንበር፣ ይሄ ደባልተኛ ከሆነ ሆነና ነገሩ ግራ ገባን እኛን። እንዲያው ዘመድዬን እንዲያው ዘመድዬን ኢትዮጵያ ዋርካችን ከስሯ ሁሉንም ሁሉን ሕዝብ እኩል እኩል ታስጠልለን አያምርምና እኛው ተነጣጥለን። አመሰግናለሁ።
ለማለት የፈለግኩት በሙሉ ገብቶሃል እና ተግባብተናል። I think ባጭሩ እና ቀጥዬ ልጠይቅህ የነበሩ ጥያቄዎችን በሙሉ በዜማ መልሰሃቸዋል። ግን ቢሆንም አንዱን ጥያቄ ልጠይቅህ እፈልጋለሁኝ። አገራችን ኢትዮጵያን የመሰለ ሀገር፣ ኢትዮጵያን የመሰለ ታሪክ፣ ባህል ያለው ሀገር፣ ኢትዮጵያን የመሰለ መሰረት፣ ትልቅ መሰረት ያለው ሀገር በማናችንም የህይወት ታሪክ እንዳሁኑ ህዝቡ ተስፋ የቆረጠበት ጊዜ ያለ አይመስልም። Because ሁሉ ችግሩ ሁሉ የመጨረሻ ደረጃ የደረሰበት ጊዜ ይመስላል እና ህዝቡ ተስፋ እንዳይቆርጥ ያለህ መልእክት በሙዚቃ ምን ይመስላል? እና ተስፋ እንዳይቆርጥ ብቻ ሳይሆን የሀገራችንን የወደፊት ጥሩ አቅጣጫ የማስያዝ ኃላፊነት ያለው በህዝቡ ላይ ነው እና ያንን ኃላፊነት መልሶ ለህዝቡ ለመስጠት እና እንዲነቃቃ ለማድረግ ምን አይነት መልእክት አለህ በሙዚቃ?
መልእክቶች አሉ። በሙዚቃ ብዙ መልእክት ነው ያለው። ምክንያቱም የዓለም ስልጣኔ የተበላሸውና ቅርጹን ያጣው ኢትዮጵያውያኖች ችሎታቸውን መጠቀም ስላቆሙ ነው ተብሏል። ምክንያቱም የዓለም ኪነ ህንፃ ከምድር ወደ ሰማይ ይሰራል እንጂ ከሰማይ ወደ ታች ሊሰራ አይችልም። ላሊበላ ማየት ይቻላል። እነ የሃን ግንብ ማየት ይቻላል። እነ ፋሲልን ማየት ይቻላል። እነ ጉዛራን ማየት ይቻላል። የሐረር ጀጎልን ማየት ይቻላል። ኢትዮጵያ ቀደምት ስልጣኔ ምንጭ የነ ሉሲ ሀገር ነች። ምክንያቱም በታላቁ መጽሐፍ ቅዱስ እንዲሁም በታላቁም ቅዱስ ቁርአን ከሚጠቀሱ ጥቂት የዓለማችን ሀገሮች መካከል አንዷ እሷ ነች። አንሳ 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 ከህንድ ውቅያኖስ፣ ከየመን፣ ከተለያዩ ዓለም ላይ አንሳ አሁን ያለነው መሀሏ ላይ ነው ተከበን ያለነው እና ይህ ትውልዱም እየበዛ ነው። የትውልዱ ራዕይም በዚህ በአጭሩ በሚመጣው ፈተና ማለት መንግስት ተቀያያሪ ነው። ብዙ ዓመት ሊኖር አይችልም ሰዎች፣ ምክንያቱም አላፊዎች ሟቾች ስለሆንን ከዛሬ በፊትም ብዙ መንግስታቶች መጥተዋል አልፈዋል፣ ታሪካቸውን እያስቀመጡ። ስለዚህ እኔ በቀረጽኳት ነው። ይህ ማለት የኢትዮጵያ እሴት፣ ባህል፣ ታሪክ፣ ወጉ እስከ ዛሬ ድረስ 3000 4000 ዓመት ይዞት የመጣውን ነገር እንደዚህ የመቀያየር ነገሮች ይመጣሉ። ይህ ግፊቱ የሚደረገው እውነት ከኢትዮጵያ ከወለደቻቸው ልጆቿ ብቻ ሳይሆን ከሌላ ከጀርባም ግፊት ስላለ ነው። ስለዚህ ወገኔ አይዞህ፣ በርታ፣ ጠንክር። አገራችን ከዚህ በላይ መከራና ስቃይ አሳልፋለች። ዛሬ በልጆቿ ባሳደገችው ልጆቻቸው ስለሆነባት ነው እንጂ ብዙ የውጭ ጠላቶችን ብዙ እንትኖችን አሸንፋ አሳፍራ ሰዳለች። ይህም በአንድነቷ ነው፣ በልጆቿ ነው። ስለዚህ ተስፋ አትቁረጥ። በተለይ ወጣቱ ቀልጣፋ ስብሰባ፣ ቀልጣፋ ቀጠሮ፣ ቅልጥፍ ያለ እረፍት፣ ብዙ ሳይንዛዛ ቅልጥፍ ያለ ስፖርት፣ በምህዋሩ ዙሪያ በጊዜ ስሌት ራስህን ስትጠይቅ ከወዴት እንዳለህ ወደ እድገት ጎዳና ገብቶ ታየዋለህ። ቁመህ ፈዘህ ደንዝዘህ ከዋልክበት በስምህ ሐውልት እንዴት ይሰራበት? ቴዎድሮስን የቋራውን ካሳ አገር አንድ ሊያረግ ታጥቆ የተነሳ፣ በእውነቱ አላስችለው ብሎ በአገሩ ሲመጣ አፄ ቴዎድሮስ ሽጉጡን ሲጠጣ፣ የአሁኑ ትውልድ ግን ታሪክን ግልበጣ አይበለው እንጂ እንደ ድሮው የውጭ ሀገር ወራሪ ቢመጣ ቅድሚያ እጅ ሰጥቶ ነው ከሀገሩ የሚወጣ። ተስፋ፣ እምነት፣ ፍቅር አይለየን ከኛ፣ ወጀቡ ንፋሱም ያልፋል ይሆናል አንደኛ። አመሰግናለሁ።
እንግዲህ ከዚሁ መንፈስ ላይ ሳንወጣ እኔ ራሴ አንድ ሙዚቃ ላንጎራጉርና እኔም ራሴ የተደበቀ ችሎታ እየወጣ ነው መሰለኝ እንዳንተ አይነት አጃቢ ሳገኝ እና አለብኝ ውለታሽ እናት ሀገር የሚለውን ዘፈን ላንጎራጉር። እያበላሽ እያጠጣሽ እያሳደግሽ፣ በእናትነት እያለበስሽ እያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት ሀገር፣
አለብኝ ውለታሽ
ውለታሽ እናት ሀገር።
የወልቃይቱ አለመግባባት ስንት ሰው ታሰረ፣ ስንት ሰው ሲሞት፣ የጎንደሩ ሰልፍ የባህር ዳሩን፣ የአፋር ኦሮሚያ የሶማሌውን፣ በጋምቤላ ሱሳ ስንታየን በዋሳ የኮንሶ ብጥብጥ በእውነቱ ስንታየን፣ በሊቢያም ታርደናል፣ ውሃውን በልቶናል። አረ ዘመድዬን የሰው ልጅ እንደ በግ ሲሸጥ እያያችሁ፣ የሰው ልጅ በረሃብ ሲሞት እያያችሁ፣ የሀገራችን ሰዎች ምነው ዝም አላችሁ? እንዲያው ዘመድዬን እንዲያው ገላገላን ትውልዱ የዋህ ነው ከማንገራገር፣ እንደው ያልሆነውን ሁሉ ከመጠራጠር ምን አለ ካለፈው ዘመን ትንሽ ብንማር፣ ካለፈው ጊዜያችን ትንሽ ብንማርን፣ ሌላ የገዳየን እንዲያው ዘመድ አለም እንዲያው መላመላን እና እንዳልበላንብሽ፣ እንዳልጠጣንብሽ፣ እንዳልተማርንብሽ፣ እንዳላደግንብሽ 3 ዓመት በሙሉ እርሳስ ፈሰሰብሽ። ገዳዬ ገዳዬን እንዲያው ዘመድዬ እንዲያው ያገሬ ልጅ በሰማይ ነው ሲሉት በምድር ይመጣል። እንዴት ሰው ባገሩ መቀመጫ ያጣል? ደደደደን እኔም ይሄው ቻልኩት አንጀቴ እያረረ፣ የሰው ልጅ ረክሶ ችግኝ ተከበረን። ችግኙን ስንተክል ከአዋቂ እስከ ልጅ የተከልነው በእድገት እንዳይቀድመን እንጂ። ገዳዬ ገዳዬን እንዲያው ዘመድዬን አራዳው ቀብራራው አጃክሱ ሳሙናው አራዳው። እናመሰግናለን።
እንደሱ አይነት አሁን ልክ መጨረሻ ላይ ያልከው maybe ከሌላ ሴት አዝማሪ ጋር እየተቀባበልክ የምትዘፍነው የምትሰራቸው ስራዎች ነበሩ ኢትዮጵያ?
አሉ ብዙ። እሱ ወደ ኮሜዲ አዎ፣ አሁን ያወራነው ስለ ሀገር ጉዳይ ስለሆነ የሀገር ጉዳይ ደግሞ በኮሜዲ ሳይሆን በ serious ነው የሚያምረው።
ስለሱ ትንሽ አጫውተን።
ለዛ ነው እንጂ እየተቀባበሉ ከሴቶች ጋር ምንሰራቸው አሉ፣ የምሽት ቤት ጨዋታዎች ማለት ነው። ያው እሱ ያለ ነው። ለምሳሌ ወንደላጤ ከሆነ ሰውየው፣ ወንደላጤዎች አትጨናነቁ፣ ተባራሪ ዳቦ አይጠፋም ጠብቁ እንላለን።
አንዳንዱ ደግሞ ሶስት አራት መሀል ሆኖ እንትን ሲል ባጠብቀው ባጠብቀው ቀበቶ ይላላ፣ reserve ያለው ሰው ተካፍለን እንብላ ትላለህ፣ ጠጋ ትላለህ። አንዳንዷ ደግሞ ያው ከጓደኛዋ ጋር ሁና ሌላ ሴት ጓደኛዋን ትጋብዝና ታስቀናታለች። Boyfriend ዷን ይዛ ማርቲ ደስ እያላት ቲትዬ ብቻዋን ቅናቱ ገደላት። አንዳንዱ ደግሞ በቃ ዝም ብሎ ይፈዛል። ነካ ነካ አድርጊው በተረከዝሽ ያንቺም ጥጋት እኮ ይነካልሽ። አንዳንዱ ደግሞ በተለይ እኔ ገጠመ የሚል ዘፈን አለኝና የምሽት ቤት ገጠመኞች ናቸው፣ real ገጠመኞች። እሷን በቀንጭብ ቀጨብ አድርጌ በእንትን አውጥቻታለሁ በዘፈን ድሮ። ገጠመኝ ገጠመኝ ከዕለታት አንድ ቀን parking ጠባቂዋን፣ ኢትዮጵያ ነው፣ ከሩቅ አየሁና ባትና ዳሌዋን እሷን ለማናገር ብቆም ድርቅ ብዬ ትኬት ቆረጡብኝ መኪና ተብዬ። ክፈለኛ አልከፍልም ጭቅጭቅ ገጥሜ ከአንዱ ጎረምሳ ፊት ደረስኩ በቁሜ። እሱም ሲያያት ወዷት ልቀቅልኝ ብለው ጠቅሶ ሲያሳምናት ልቀቅልኝ ብለው ለማግኘት ቋጥኜ በአንድ እጁ ተነሳው እንደ ፌስታል ሁኜ። እዛች ቅዱስ ሀገር የምትወለዱ ወንድሞቼ እንደኔ እንዳትሸወዱ። አንድ ጊዜ ለእኔ ለእኔ እያሉ ሁሉም ሲጣሉባት ድንገት ተሰውሬ የተጠመጠምኩባት night club ወተን አልጋ ተከራይተን ያቸው ውበት ጌታ ቀለመ ደማቅ ባዝሊኑ ሎሽኑ ቅባቱ በሙሉ ሲለቅ ጧት ሲነጋ ታብራኝ እንዳደረች ግጦሽ አጣች ጥጃ መስላልኝ ቁጭ አለች። ገጠመኝ ገጠመኝ እዛች ቅዱስ ሀገር የምትወለዱ ወንድሞች እንደኔ እንዳትሸወዱ። አንዴ ደግሞ እንዲሁ ከጓደኞቼ ቤት በክብር ተጠርቼ ሽክ ብዬ ሲሄድ ውብ ኮረዳ አይቼ ሌሊት ካለችበት እኔ እኮ ነኝ ይህ ቴሌቪዥን ላይ የምዘፍነው ልጅ ኮተት ስልባት ማናለችና ጉዳዩን ከፈት እኔ ነኝ እያልኩኝ ጠጋ ብዬ ቦታውን ፈለግኩኝ። ዳስሼ ሳገኘው ደግሞ ከኔ በላይ ዱላ ሞፈር ተሸክሞ ለካስ ወንድ ኑሯል ያቀፍኩት ተጋድሞ። ገጠመኝ ልክስክስ አመሌ ጉድ እንጂ ሰራኝ ገልብጦ ጣለና በክርን ያዋጠኝ። ገጠመኝ እዛች ቅዱስ ሀገር የምትወለዱ ወንድሞቼ እንደኔ እንዳትሸወዱ። አንዴ ደግሞ እንዲሁ የሌለንን እኮ ነው ምንም ሳይኖርን ይገርምሻል፣ mother ና father ጅንጀና ነው። አንድ ላይ አብረው 50 ቢሊዮን ዶላር ምድር ላይ ከፍለው ሊመጡ ሄደዋል፣ ህዋን ጎብኝተዋል። ግን ይገርምሻል፣ ማርቼዲስ ፓጃሮ ሰልችቶን ከኛ ቤት ሀመር፣ ሌክሰስ፣ ሮልስ ሮይስ ምናምን ውድ ውድ መኪኖችን ኢንፊኒቲ ልናስመጣ ልከናል ኤክስፖርት። ያው በድሮ ጊዜ እነዚህ ስለነበሩ ነው። እንደዛ ስላት okay አለች። ከዛ ደግሞ ምን አልኳት ሲያቀብጠኝ ከሌላው ሀብታችን የሚያስደስተኝ ካራቴ ያሰራለሁ black belt አለኝ አልኳት። እሷ ደግሞ አንድ ጎረምሳ አለ የሚያስቸግርኝ አለች። እስቲ ውሰጂኝ አልኳት። ወስዳ አሳየችኝ። ለካ ደሙ ፈልቶ ከእሷ ጋር ሲያየኝ ተወርውሮ ያዛት እኔን ገፍትሮኝ አሳያለሁ አልኩት። ድንገት አምልጦኝ ከዛማ በኋላ ክንዱን መልጦ አይኑን አፍጦ አሳየኝ አሳየኝ ሲለኝ መታወቂያ አውጥቼ ዘፋኝ ነኝ አልኩኝ። ገጠመኝ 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 አየኔ ገጠመኝ። የዛች ቅዱስ ሀገር የምትወለዱ ወንድሞቼ እንደኔ እንዳትሸወዱ። አንዴ ደግሞ አንዷ ልጅ በጣም አጭቤነት እኔ አላወቅኩም። ቤት ኪራይ እያለብኝ ጉራዬ እኮ ነው። ገንዘቤን አክስራኝ አርጋኝ ዕዳ በዳ በሽቆኝ አስደግፋኝ ስትሄድ አንዱን ወዳ ተናደድኩኝ። አስደግፋኝ ነው አበልታኝ። ገንዘቤን አክስራኝ አርጋኝ ዕዳ በዳ ስትሄድ አናዳኝ ስትሄድ አንዱን ወዳ ድንጋይ ለቃቅሜ ሹፌሩን አስቆሜ ወደ እሱ ዞር ስል ልመታው ቀድሜ ሰውየው ሽጉጡን ላጥ አድርጎ ሲል አንተ ማንን ነው አልኩት። ፈጠን ብዬ ለታክሲው ታኮ ነው፣ ለታክሲው ታኮ ነው። ኧረ እንዲያው ገጠመኝ ብዙ ነው። እንደዚህ ገጠመኞች አሉ፣ መዓት ገጠመኞች አሉ። አንዴ ደግሞ እንዲሁ የቦሌን ጎዳና በሚያምር መኪና ስንዝናና ምሽተን ከቤት ስናቀና የቀመቀመ ልጅ ፊት ለፊት ገባና በጣም ስደናገጥ ገጨውት አልኩና ፍሬን ላይ እግሮቼ መሪ ላይ እጆቼ ከግራ ወደ ቀኝ ሳድኖ አውጥቼ ለካ በህልሜ ነው በረንዳ ተኝቼ። ገጠመኝ ገጠመኝ።
የምሽት ቤት አንደኛ እኔን ያስተማረኝ አዳነ ተካ ይባላል። ማሲንቆ ተጫዋች ነው። የቬሮኒካ አባት ነው። ያው እንደ ልጁ ነው አስተምሮኝ፣ አብሬ ወደ 10 ዓመት ሰርቻለሁ። አስተምሮኛል። ብዙ ልጆች ዘፋኞችን አስተምሯል። እሱ በጣም ጎበዝ ገጣሚ፣ ጎበዝ ደራሲ፣ idealist ነው። በዓለም ላይ የሚፈጠሩትን አዳዲስ ነገሮች በኮሜዲ መልክ ነው የሚያቀርበው። ከሱ ነው የተማርኩት እኔ፣ ሞዴል እሱ ነው ማለት ነው። ስለዚህ ወቅታዊ ነገሮችን እንፈጥራለን። Create ወዲያው ዓለም ላይ የሚፈጠረውን ስለ ሩጫ ሊሆን ይችላል፣ ስለ ኳስ ሊሆን ይችላል፣ ስለሆነ የሚያስቅ ነገር ይችላል፣ ስለ አውሮፕላን መጥፋት መገኘት፣ ስለ ውቅያኖስ፣ ስለ ዓለም ላይ ስለተደረገው በሙሉ እንጽፋለን። ሰው ያን ሊሰማ ይመጣል፣ ይዝናናል፣ ይስቃል። ከዛ ውጭ ደግሞ በቃ ባህላችን ነው የምናስተዋውቀው። ክፋት የለንም።
አሁንም እንደዛ ነው የሚሰራው?
የት? ውጭ ሀገር? ውጭ ሀገር?
እሱ የሚሰራው እዛ?
አዳነ አድዬ አሁን እየሰራ አይመስለኝም፣ ግን አዎ ከፍቷል፣ ከፍቷል። አሁን አዎ፣ መጀመሪያ ላይ ግን አቁሞ ነበረ የሆነ ለተወሰነ ጊዜ። ያ ብዙ የጥበብ ሰዎች አሉ። ኢትዮጵያ እኮ ባለሙያ አታጣም፣ ልጆች ሞልተዋታል። ሰላም ነው የጠፋው፣ ሰላም ነው የጠፋው የኔ ወንድም። እና ካለፈው መማር አልቻልንም። ነገ ምን እንደሚገጥመን አናቅም። ስለዚህ ሰላም ካለ፣ ህዝቡ የኔነትን ትቶ የእኛነትን ካስቀደምን፣ የትውልዱን ራዕይ ካየን፣ ዘረኝነትን ትተህ ጎረቤትክን ወንድምክን እንደ ራስህ ካየህ ደግ ጊዜ የማይመጣበት ሀገራችን ሰፊ ናት፣ ለሁሉ ትተርፋለች። ጥበብም ሞልቷል። በጣም የነ ሄኖክ ሀገር እኮ ነች። የነ ሐዋርያው ሄኖክ ምን ጥያቄ አለው?
ገጠመኙ ደስ ይላል በጣም። ግን ጠቅላላ I think አሁን የሰማናቸው ኢትዮጵያ የነበሩ ገጠመኞች ናቸው። ከኢትዮጵያ ውጪ ብዙ ገጠመኞች ይኖረሃል። እነሱን ትነግረናለህ። ከሱ በፊት ግን ከኢትዮጵያ ውጪ እንግዲህ በእርግጥ አሁን አውስትራሊያ ነው ያለኸው። እዚህ ከመድረስህ በፊት፣ ከመምጣትህ በፊት ሌሎች የት ሀገሮች ሄደሃል?
አይ፣ ነካ ነካ አድርጌዋለሁ። ሄጃለሁ፣ ብዙ ሀገር ሄጃለሁ።
የት ናቸው?
ያው እስራኤልም፣ አፍሪካ ሀገርም፣ አረብ ሀገርም፣ አውሮፓም ያው እንደዚሁ እንደዚሁ። ምን ስንት ስንት ገንዘብ አለህ እንዳትለኝ አደራ።
አልልም።
እንደውም አውስትራሊያ ከመጣ ወዲህ ሳንቲም ከሚጠፋኝ በቅድሚያ እኔን ይድፋኝ እያልኩ አሁን እንትን ማድረግ ጀምሬያለሁ።
እዚህ እንዴት መጣ?
እዚህ እንግዲህ art center ነው። ዳንኤል፣ ምን አልከኝ?
እዚህ ሀገር እንዴት መጣ?
እዚህ እንግዲህ ዳኒ ነው ያመጣኝ። ዳንኤል ሴፉ ይባላል። በጣም ጥሩ ልጅ ነው። በጣም ነው የማመሰግነው። አውስትራሊያ ካለ ወገኔ ጋር አገናኝቶኛል። ከአውስትራሊያ Art Center ጋር በመተባበር ነው። በጣም ነው አልከፋኝም፣ ደስ ብሎኛል። ብዙ ወገኖች አሉኝ እዚህ።
በዛን ጊዜ ዳንኤል እዚህ ዝግጅቶችን አዘጋጅቶ ነበር። እዛ ላይ እንድትሳተፍ አድርጎ እዚህ ሜልበርን ያለው የ art center ላይ እንድትካፈል አድርጎ አመጣህ። እንዴት ነበር የዛ ዝግጅቱ?
ዝግጅቱ ምን ጥያቄ አለው? ሀገሩ አውስትራሊያ፣ ለዛውም ሜልበርን፣ ለዛውም ያለ እዚህ ያለው ወገን ያለ ምንም የከፋኝ ነገር የለም። በዚህ አጋጣሚ ሁሉንም community አመሰግናለሁ። የወልቃይት community ን ከልቤ ነው የማመሰግነው። እዚህ ያሉ የአማራ community ን በጣም ነው የማመሰግነው። የኢትዮጵያ community በአጠቃላይ፣ መገናኛ community የሚባል አለ። ሁሉንም ሁሉንም የኢትዮጵያ community ጠቅላላ በሙሉ ወገኖችን በጣም ነው የማመሰግነው። ምክንያቱም አንድ አርቲስት አንድ ሀገር ላይ ሊሰራ የሚችለው አንድ፣ ሁለት፣ ሶስት፣ አራት ኮንሰርት ሊሆን ይችላል። እኔ ከመጣሁ ጀምሮ ቢያንስ ለአንድ ዓመት ተኩል ለ2 ዓመት ያክል ቀን በቀን ምሰራበት ቤት full ነው የነበረው። ብዙ ሰው መጥቶ support አድርጎኛል። ከዛ በኋላም በሰርጉም በክርስትናውም በልደቱም አልተለያየንም። በዛ ላይ በእኔ በራሴ ችግር በደረሰብኝ ሰዓት በተለያዩ ነገሮች ብዙ ሰው ደርሶልኛል እና አመሰግናለሁ። የአንበሳውን ድርሻ ለእናንተ ብያለሁ። Thank you።
እንዴት አየኸው ሀገሩን? ከዛ ውጪ እንዴት ነው? እንዳንተ አይነት ሙያ ላለው ሰው ይመቻል ሀገሩ?
አይ፣ በተለይ ቋንቋ ስራ ለመጀመሪያ ጊዜ ሲያስገቡኝ ለካ ፍጠን እያሉ ነው። እኔ ተገትሬ ዝም አልኩኝ። Faster faster ሲሉኝ እኔ ደግሞ ፓስተር ያሉ ይመስሉኝ ኧረ እኔ ዘፋኝ ነኝ ፓስተር አይደለሁም እላለሁ። ዋሽት ዋሽት ስትለኝ ደግሞ ዋሽንት እላለሁ። አልተግባባንም ማለት ነው። እና በተለይ በዚህ የገጠመኝ ብዙ ነገር አለ። እሱን አወራሃለሁ፣ እናወራዋለን፣ ችግር የለውም። ከእስራኤል ሀገርም ድሮ እኔ አውሮፕላን እፈራለሁኝ። አውሮፕላን ላይ ስወጣ ብዙ ጊዜ ይጨንቀኛል። ማወራውንም አላውቀውም። ዝቅ ባለ ቁጥር ተውት በቃ ሄድን አለቀ ነገሩ እያልኩ፣ ምክንያቱም በገዛ ብራችን አሞራ ላይ ተሳፍረን አስበዋል። ከዛ ወደ እስራኤል ሀገር መጀመሪያ ሲሄድ አይኔን ሸፈኑኝ፣ ስለምፈራ ሸፈኑኝና መጠጥ ምናምን ትንሽ ሰጡኝ እንዳይታወቀኝ። ከዛ ተሸፍኜ ሄድኩኝ። መሆኑን አላውቅም። ልክ ስንወርድ ውረዱ ተብላችኋል ተባሉ። ሄድን እስራኤል ማለት ነው። ስንመለስ የኢየሩሳሌም ጸበል አምጣልኝ ብሎኛል ጎረቤቱ ሁሉ። ያችን እዚህ ውስጥ አይገባም እያለች ለምኜ ያስገባኋት ውስጥ ማለት ነው። በቃ ነው ወደ ታች በሻንጣው ጋር ነው መሄድ የነበረበት። ያችን ጸበል ይዤ ልክ እስራኤልን አየር ክልል አልፈን ወደ ግብፅ አካባቢ ስንደርስ plane ኑ መንቀጥቀጥ ጀመረ። ይሄ snow አለ አይደል፣ በረዶ ውስጥ ገብቶ አሁን መንገድ ላይ የሆነ ነገር ገጥሞናል፣ ጫማችሁን ታኮ ያደረጋችሁ አውልቁ፣ ቀበቷችሁን እሰሩ ምናምን ምናምን ሲል ካጠገብ የነበረ፣ እኔ እንግዲህ ፍሬ ነኝ ብያለሁ። ካጠገብ የነበረው ሰውዬ ወይኔ አስገደለች፣ ሚስቱን ነው የሚራገመው። ሂድ ብላ አስገደለች ሲል ምንድን ነው ልንሞት ነው እንዴ አልኩት። ሰውዬው ልንሞት ነው እንዴ? ምን አውቃለሁ እሱ ያውቃል። ዞር ብዬ ሳየው በመስኮቱ በኩል እንትኑ የለም፣ ምንም መሬት አይታይም። ምንድን ነው የመጣልኝ? በድንጋጤ ብድግ አልኩና ያን የኢየሩሳሌም ጸበል አውጥቼ የተቀመጠውን ሰው በሙሉ ረጭቼ ረጭቼ ከዛ በኋላ መጡላ። እኔ ደግሞ ለስራ ፈለገኝ ካሴት አውጥቼ ነበር ያን ጊዜና ቱፓክ የሚለው ካሴት ለስራ ፈልገው ይመስሉኝ yes I'm ቱፓክ እላለሁ። ለካ ውሃውን አታምንም። አንዷ በጸበል ስትረጨኝ የተተኮሰው ፀጉሬ እንትን ብሏል። አንዱ ደግሞ ምንድን ነው የረጨ? አንዳንዱ ደግሞ እሰይ የሱ ጸሎት ነው ያዳንን ይላሉ። ይህን ያገጠመኝ አልረሳውም። አንዴ ደግሞ ዱባይ ከጓደኞቼ ጋር ወደ ስራ ከመግባታችን በፊት coffee shop የሚባል አለ። ቁጭ ብለን coffee shop ሻይ ቡና እያልን ሲያቅለበልም ሄድኩና የሰውየውን መኪና ላጥ አድርጌ፣ መንጃ ፈቃድ የለኝ፣ የሀገሩን መንገድ አላውቅ፣ አውቶማቲክ መኪና ነው። ማርሽ አስገብቼ ሄድኩኝ እና ከዚች ከህንፃዋ ዙር ሌላ ቦታ እንዳትሄድ ብሎኛል። እሺ አልኩና ከህንፃዋ ስዞር ስዞር ቆይቼ ለምን ሁለተኛ ህንፃ አልጀምርም ብዬ አልደግምም ብዬ ልክ ሁለተኛ ስገባ ልክ highway ነው፣ በ120 ምናምን የሚሄድበት፣ እኔ በ30 በ40 ነው የሚሄደው። ቀስ ብዬ እያለ እያለፈ ይሄዳል መኪናው። መጨረሻ ላይ ትራፊኮች ሁሉም የመንገድ እንትኖቹ ይህን hazard እያበሩት መጡና እኔ ያጀቡ ይመስሉኝ በቃ ዝም ብዬ ዘና ላላለሁ። መንገድ ዳር አሳዙኝ ማለት ነው። ካሳዙኝ በኋላ በአረበኛ ለካ መንጃ ፍቃድህን አምጣልኝ ብሉኝ ማለሽ ሙላ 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 ምናምን ሲሉኝ ቋንቋ ደግሞ አላልፍም ማለት ነው። በድንጋጤ ወረድኩና my work like this እያልኩ እነሱ ያበድኩን ይመስሏቸው መጅኑን መጅኑን ይላሉ። መጅኑን ማለት ያበደ ሰው ማለት ነው። ሸክሽኬው ሸክሽኬው መጨረሻ ላይ አንደኛው CID ነው የነሱ የአረብ ሀገሮች CID ነው እና ለካ ሚስቱ ኢትዮጵያዊት ነች። ደወለና ሲያስተረጉም እኔ መሆኔን አወቀች። ከዛ በኋላ በሰላም ይዘው የገቡ አላሰሩኝም፣ አልተቆጡኝም። የመኪናው ባለቤት ገንዘብ ተቀጣ። በዛ ምክንያት እንትን አልኩኝ አመለጥኩ ማለት ነው። ብዙ ገጠመኞች አሉ። በጣም እዚህ ሀገር ብዙ ነው ብዙ ነው። ሰንሻይን አብዮት የምትባል እህት አለች። አሁን እሷ ቅቤ ያነጠረችና ቱፓክዬ እንግዲህ አንተ ወንደላጤ ነህ፣ ቤተሰብ እዚህ የለህም፣ ስለዚህ ችን እያረክ ብላ ብላ ቅቤ ሰጠች። ያችን ቅቤ ሞኒፖንድ አካባቢ ስደርስ ባስ ላይ ረሳታል። ረስቻት ወረድኩ። ባሱ ሂዷል። እዛ ቁጭ አልኩኝ። የመጣውን ባስ ለካ ወደዚህ የሚሄድ ባስ አለ። እየገባሁ ቅቤ አይታችኋል butter እላለሁ። አሁንም ይሄዳል። Butter here, butter drop, forgot butter butter። ይኸው ጠዋት የጀመርኩ እስከ ማታ ድረስ። አንዱ ሰውዬ ሁለተኛ ኢትዮጵያዊ ነው ባስ ይዟል። ሁለተኛ ለካ ጠይቄዋለሁ እና ሶስተኛ ስጠይቀው ምስኪን አሁን ነው ገና ያበደው በቃ እዚህ አካባቢ ነው እንትን ያለው ማለት ነው ምናምን ብሎ ያበድኩ crazy የሆንኩ ነው የመሰለው። ኢትዮጵያዊ ነህ አለኝ። አዎ ወንድም አለም ቅቤን ረስቼ እኮ ነው። ኧረ በመድኃኒዓለም ቅቤ የምን ቅቤ ነው? ቀኑን ሙሉ ምግብ በልተሃል ግን? አልበላሁም። ውሃ ጠጣሃል? አልጠጣሁም። ጥሩ ነህ? ጭንቅላትህ ጥሩ ነው? አዎ ጥሩ ነኝ። ምን ጠፍቶ ነው? ቅቤ። አሁን ለዚህ ሀገር ቅቤ ለሞላ ቅቤ ብሎ ወስዶ እንትን አድርገኝ ቤት እንድደርስ ምናምን አደረገኝ። ይሄ ነው። ሌላው ኧረ መዓት ነው። እንደመጣው እነ ዳኔ ይኸው አንደኛውም እሱ ነው። እንትን ይዘውኝ ሄዱ። Beach ዳር ሙቀት ቀን ነበር። ሰው ራቁቱን፣ እኛ ሀገር እንደዚህ አይነት ራቁትን አይቼ አላውቅም። ራቁቱን ሰው እኔ ዝም ብዬ እመሰጣለሁ እያየሁ። ምሳ ብላ ቢሉኝ ልበላ ነው እንዴ? ጠጣ አልጠጣም ዝም ብዬ ያን እያየሁ ከዛ ግጥም ገጠምኩ። የሜልበርን መዝናኛ ብዬ ነው። የሜልበርን መዝናኛ ምንም የለው አቻ፣ ሴቶች የሚለብሱት ያስወራል ለብቻ፣ ቆራጣ ፓንትና ጡት ማሳዣ ብቻ። ና እንብላን ሲሉኝ ደረሰና ምሳ፣ ልብሴ ተወጥሮን እኔ እንዴት ልነሳ? የዚህን ሀገር ሴቶች እንዲያው እንዴት ልምከራቸው? በተለይ ወጣቶች ምክር ያስፈልጋቸዋል አይደል? እንዴት ልምከራቸው? የእናት አባት ወጉ ሙያው ጠፍቶባቸው ሱፐር ማርኬቱ ሆኗል ዶሮ ገንጣያቸው፣ ዶሮ ገንጣያቸው አደደደደ እንዲያው መላመላ አደደደደ አቤት። የዚህ ሀገር ገጠመኞች ብዙ ናቸው። ብዙ ጊዜ እንዴት ብዬ የቱን ላንሳልህ? መዓት ነው እኮ።
ትንሽ ከሰራሃቸው ስራዎች ብዙ ብዙ ስራዎች እንደሰራህ እናውቃለን፣ ህዝቡ ሰው ያውቃል። እና ከነዛ ውስጥ ጠቀስ ጠቀስ እያደረግክ ትንሽ ትንሽ ከነስማቸው፣ ጊዜያቸውን፣ ለምን እንደተሰሩ፣ just ከበስተጀርባቸው ያለውንም ትንሽ ትንሽ ታሪክ እየነገርክ አጫውተን።
አዎ፣ አንድ ዘፈን አለ በጣም የምወደው ዘፈን። ያ ዘፈን ማለት 98 መጨረሻ ላይ 99 ዓመተ ምህረት ያወጣሁት ነው። አሁን እሱ ዩቱብ ላይም ጠፍቷል፣ ሚዲያ ላይም ጠፍቷል፣ ካሴቱም ራሱ ጠፍቷል። በጣም ግን ትልቅ መልእክት ያለው ስራ ነው። ይህን ዘመንም የሚወክል ነው፣ ቀጣይ ዘመንን የሚወክል ነው። 14 ደቂቃ ነው ዘፈኑ፣ ግጥም ነው በማሲንቆ። እሱ በጣም ወሳኝ እንትን ነው። በጣም የምወደው ስራ ነው። Serious ነው ግን አስተማሪ ነው። ሌላው በኮሜዲ መልክ ግን ጠቅጠቅ አለ አይደለ? ለምሳሌ የእኛ ሀገር ባለስልጣኖችና ጋዜጠኞች ኳስ ሲጫወቱ ባለስልጣኖቹና ጋዜጠኞቹ አርቲስቶቹ field ቀይረው ኳስ ተጫዋች ሆኑ ያለ ስራቸው፣ ኧረ እነ እንትናዬ ከሜዳ እንደወጡ ገና ልጅ ነን ብለው ለታዳጊው ቡድን እንዳይመረጡ እያልኩ የዘፈንኩት አለ። ሌላ አባይ ከመገደቡ በፊት በሰማይ ነፍሱን ይማረው ማዲንጎ ማዲ እና አመልማል አባተ ምናምን እንትን ፑሽኪን አዳራሽ እነሱ ሲጠየቁን የአጋጣሚ ለመጀመሪያ ጊዜ ቲቪ ላይ ስታይ ነው እና ለአንዲት ደቂቃ ለ2 ደቂቃ ነው የታየው። ሀገሩን ቀወጥኩት። ለእናቴ፣ ለአባቴ፣ ለዘመዶቼ፣ ለጓደኞቼ እየደወልኩ ተለያየን። በቃ ያቺ ምንድናት? ውሃ ሲሰጡናል ለሁላችንም ውሃ፣ ሃይላንድ ውሃ፣ ስሙን ረሳሁት፣ ግን ውሃ ብቻ ሰጡን። የታሸገ ውሃ ሲሰጡን እፍኝ እፍኝ ውሃ ውድ እየተሸጠ አባይ በበረሃ ብቻውን ቀለጠ። ያን ጊዜ ነው እና ከዛ በኋላ እንደ ትንቢት በዚህ ወደ 17 18 አይነት ትንቢቶች የተሳኩልኛሉ። እንደዚህ በዘፈን እንደዚሁም ብለሽ የምታስበዋል አይደል? Image ለምሳሌ የኳሱ ድሮ ኳሳችን እንዳሁኑ አልነበረም። አሁን ይሻላል። ቢያንስ ደሞዛቸው ደህና ነው። ቢያንስ እንኳን ብዙ ክለቦቹም ተነቃቅተዋል። ቢያንስ ከታችን ብዙ እንትኖች ነበሩ። በወቅቱ ግን እንኳንስ ሞሮኮ እንኳንስ ጋናን ቅማ በምርቃና ታጥቃ ሽርጧን ሶማሌ እንኳን ያን ያሸነፈችን ደግሞ በእንትን ገጥመን ነበርና sorry፣ በምን በኳስ ኳስዬ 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 አንቺ ድንቡልቡልዬ ጠንክሮ የሰራ ማጣሪያውን አልፎ ግማሹ በነጥብ እቅዱ ከሽፎ ጎል የገባበት ሆዱ ሲቆስል አንድ ጊዜ ጠልዟት ዙሮ ሲያታልል ኳስ አሳዘነችኝ ከልከል ከልከል ስትል እኔን መሰለችኝ አልኩኝ። ያ የኳሱ ነው።
ላምፓርድና ጀራርድ ወይም ከነቬራ የመሃል ተጫዋች ከኛ ጋር የሚሰራ ስራ በዝቶባቸው አልመጣ ካሉን ስንት በሐረር በጎንደር ስንት ወጠምሻለ ኃይለኛ ጠብደል መርጠን መራርጠን ከመሃል 14 ማቆም አለብን። ኳስዬ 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 አንቺ ድንቡልቡልዬ ሄነሪ ሮኒ አንድ ላይ ሁነን ባቁማዳ ዳጉሳ አልመጣ ካሉን እንግዲህ ክፍያችን ማለት ነው። አቁማዳ ማለት እንደ ማዳበሪያ ትልቁ ከስልቻ የሚሰራ ማለት ነው። እሱን ከፍለን እናምጣቸው አይነት ነገር ነው። አልመጣ ካሉንም ሽንፈት አንወድም አበሾቹ ነን። በረኛችን 9 ማድረግ አለብን እያለ ነው የሚሄደው የኳሱ። እና አጥቂው 16 በረኛችን 9 ከመሃል 14 ከመሃል እስከ ጎል ስፋቷን አይተን ሰዎችን ስብሰባ መጥራት አለብን ይልና በረኛችን 9 ከመሃል 14 አጥቂው 16 ስብሰባውም የኛ በምን ትገቢያለሽ እንግዲህ ምቀኛ የሚል ነው። ከዛ በኋላም ቁጥር 2 ሰርቻለሁ፣ አላወጣሁትም። ለምሳሌ ያ ቡድን ካሰጋን ነጥብ ሊያስለቅቀን ጎበዝ ጎበዝ ውሻ ከሜዳው ላይ ለቀን ተጫዋቹ ሲበተን ጠፍቶበት አድራሻው ደጋፊው ሆ ብሎ ጎል ቢከት እንዳሻው አንደኛ እንሆናለን እስከ መጨረሻው። ወይም ደግሞ ከነዛ በረኛ ሚስቱን የምትመስል ፈልጎ አስመጥቶ ለሌላ ስትሳም ፊት ለፊት አሳይቶ በንዴት ሲወጣ መጠበቁን ትቶ ያን የመገላገል 100 ጎል አግብቶ ወይም ደግሞ በእኛ የግብ ክልል ሙዝ ልጣጭ ለጥፈን እንዳይጠረጥሩ ሳሮን አንጥፈን ሊያገባ ሲመጣ አንሸራቶት ሲወድቅ ደግፈን ለማንሳት ነቅተን መጠባበቅ። ኳስዬ ኳስዬ ኳስዬን ኳስን ስናጤነው ሲመዘን ሲለካ ላዩ ኢኮኖሚ ውስጡ ፖለቲካ። ኳሳችን በእውነቱ ዛሬ ላይ ሁኜ ላንሳ ትዝታን ድሮ የአፍሪካ ዋንጫን ያመጡትን ዛሬ ላይ ሁኜ ላንሳ ትዝታን ስዩም እያባተ ካሳሁን ተካን ግዛቸው አጎናፍር ጌታቸው ቡዱላን መንግስቱ እየወርቁ አስራት ኃይሌ ሉቻኖ ቫሳሎ ኢታሎ ቫሳሎ ያን ጊዜ እንኳን ከ31 ዓመት በፊት በመበርታታችን ያን ጊዜ የአፍሪካ ዋንጫ ቀርቷል ከሀገራችን። ከነሱ ወዲህ ከአሁኖች በኋላ የነበረው የሀገራችን ኳስ ከልብ ያስደስት አንጀት አያርስ ስጮሁልና ልቤ እስከሚወልቅ ገባብን ነው እንጂ አገባን አናውቅ። ኳስዬ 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 አንቺ ድንቡልቡልዬ። ባለፈው ግን ዋካ ዋካ የኳስ የኋላ ማርሽ መካኒክ አግኝቶ በሰውነት ቢሻው የጠበቀው ላልቶ ባለፈው አይተናል ሳውዝ አፍሪካ ገብቶ። መቼም በዚህ አይነት ጠንክረው ከሰሩ ለዓለም ዋንጫም ቢሆን ሳያልፉ የማይቀሩ እንደግፋቸው። ሲሰበሩ ኢንሹራንስ ይዘጋጅላቸው። የአንድ ሀገር ሕዝብ መንፈስ በአንድ የሚታሰርበት የኳሱም የሩጫውም ነገር መቀጠል አለበት እላለሁኝ። አመሰግናለሁ። ሌላ የአክሱም ሐውልት ሲመጣ ነው የገጠምኩት። የአክሱም ሐውልት በቅቤ ፈትፍተን ጤፍ ብናጎርሳቸው በእኛ ላይ ተነሱ አሉ እንውረራቸው። ያን ጊዜ አይ ፖለቲካ ካካ አይሰራም በአፍሪካ ሆነች። ንህ ገዳዬን ያን ጊዜ ጳጳሱ በመብታቸው ሐውልቱ እንዲነቀል በመፈረማቸው ተመልሶ ሊመለስ ሐውልቱ ሲነቀል ሲቆራረጥ ዛፉ ትንቢቱ ደረሰ፣ እሳቸው ማረፉ። ቆይ ይህን ግጥም ደግመዋለሁ እንደገና። ሌላው የአክሱም ሐውልት ነው። በቅቤ ፈትፍተን ጤፍ ብናጎርሳቸው በእኛ ላይ ተነሱ አሉ እንውረራቸው። 40 ዓመት ባፈራው ዘመን 40 ዓመት በሰሩት ዘመን ባፈራው ስንቱን ወገናችን በግፍ ጨፍጭፈው ይዘውብን የሄዱ ሐውልቱን ነቅለው ነህ ያን ጊዜ በመብታቸው ሐውልቱ እንዲወሰድ የመፈረማቸው ከሐውልቱ ጋር ምን ትንቢት አላቸው? አገሩን ሊመለስ ሲቆራረጥ ዛፉ ትንቢቱ ደረሰ እሳቸው ማረፉ። እንግዲህ ብንመጣም ብትመጡም አንድ ነን ከለላ ወገናችን ናችሁ እንግዲህ በኋላ። ሌላው ስለ ኦባማ ነው። ለካ እንዲህ ከባድ ነው ያበሻ ፈረስ፣ ለካ እንዲህ ከባድ ነው ያበሻ ፈረስ።
ከኬንያ ገስግሶ የገባው ዋይት ሀውስ ንህ ጥፋታችን አይቶ ዓለም እንዳይቀጣን የአዳም ልጅ አንድ ነው ወደሚለው መጣን። አይ ኦባማ በአሜሪካ ታሪክ እስካሁን የኖረ በ43 ንግስታት ግዛት ተቆጠረ። አሁን ግን ባራክ ስልጣን ያዘ። ኤዋ መለጠ፣ በአስደናቂ ፍጥነት ዓለም ተለወጠ። ምላሱ ከባድ ነው በጣም አደገኛ፣ ለእኔ ባገኘሁት ለችክ መጀንጀኛን። ሌላው ደግሞ ስለ አየር ነው። አየር ተቀይሮ ብዙ ችግር ፈጥሯል። ጎረምሳው ሕፃኑ ቦዲና ዘውትሯል። ሴቶች ይቅርባችሁ በሱሪው መቅበጡ፣ እንደ እናቶቻችን በቀሚስ በድሪያ ዘንጡ። ለአየሩ መቀየር ትልቁ ምክንያቱ 3O የሚባለው ኦዞን መሳሳቱ። አየር መቀየሩን አውቆት ድርጅቱ ፈጥኖ ሜትሮሎጂ ነገረን በብርቱ። ለእኛ ግን የሚገባን ከጥንት የለመድነው የአየሩን መቀየር እንቅጩን የሚነግረን የአህያው ጆሮ ነው። ያው ጃንሆይ ከእኛ ሀገር ሜትሮሎጂ የእኛ ሀገር አህያ ይሻላል ያሉት። ጆሮ ሲቆም ያው ዝናብ እንደ ሜትሮሎጂ ዝናብ የለም ብሏቸዋል። ከዛ ሲሄዱ ደግሞ ዝናብ መጣ። ከዛ አህያዋ ምንድን ነው ጆሮ የቆመው ሲባል ያው ታሪኩን ታውቀዋለህ። እንደዛ ያሉት ነው። ሌላው ነገር ከጅዳ ከኳታር ከዱባይ ለመጣው ቁርጥና ክትፏችን ነበር ድሮ ግብዣው። አሁን በአረብ ሀገር ብቅ ሲል አበሻ በአረቢያን መጅልስ ይጋበዛል ሽሻ። የእንግዶቹ ምላሽ ለወንድሜ ተርፎ ልክ እንደ ዓለም ዋንጫ እቃውን ታቅፎ እንደ ጥሩ ዘፋኝ ማይክ እንደያዘ በሽሻ ከረማት እየተሟዘዘ ወይ ሺሻ ጮማ መቁረጥ እንጂ አንወድም አበሻ። ወይ ሺሻ የእኛን አገር አየር እንዲህ የቀየረው እኔ መሰለኝ ሺሻ የሚባለው ነው። ሺሻ የሚባለው ነው። እንዲያው ዘመድዬን እንዲያው ገላገላን። ሌላው ስለ ሩጫ ነው። ሩጫ ቶኪዮ በጫማ ሶሪ ሩጫ ቶኪዮ በጫማ ሮም በባዶ እግሩ አበበ ቢቂላ ይደነቅ በክብሩ። ያኔ ጫካ እያለ ደኑን የዞረው እየሰፋ ሄደ አትሌቲክስ ሜዳው። አንበሳው ኃይላችን የድንጋይ ፍላጭ አንደበተ ርቱዕ ስራው ተጨባጭ አርጅተሃል ሲባል ቃሉን አከበረ። ባለፈው ለሚሊኒየም ሪከርድ ሰበረ። እኔን የገረመኝ ኃይሌ ወንዱ ለኦሎምፒክ ሲሆን አርጅቻለሁ ቀነኒሳ እነ ስለሽ ሄዱ ለብር ለብር ሲሆን እስከነ ሪከርዱ አላልኩም። ግን እኔ ግን የሚያሳዝነኝ የሚያናደኝም ልበል እንደው ቀነኒሳዬ እንደው ያነ የሩጫው ንጉሥ ገና እድሜህ ሳይገፋ ምን ቡዳ በላብን? አረ ወደ ሩጫው ግባ ቀንያ አትቅርብን። እንደው በእውነቱ አሁን የድሮና የአሁን አትሌት አንድ ነው? ግሬሳችን እኮ የነበረው አረንጓዴ ጎርፍ የተባል ነው። በእውነቱ በምሁር አንደበት የተሰየሙት አረንጓዴ ጎርፎች የሚያነባብሩት አሁን ምን ይሆናል ኋላ የቀሩት። ሰላም ነው። ሰላም ከሌለ ዋናው ሰላም፣ ሰላም ከሌለ ምክንያቱም ኬንያ ገንፎ በልታ ታሸንፈን በገንፎ፣ ጀርመን በበርገር፣ እንግሊዝ በሾርባ፣ ቻይናም በቀንድ አውጣ። ይህ የዓለም አትሌት ሊያሸንፍ ሲመጣ ምነካው በርበሬ ምነካው ሚጥሚጣን ምነካው በርበሬ። እኔ ልሩጥ እንዴ እኔ ልሩጥ እንዲያው ዘመድዬን እንዲያው መላመላ። ለነገሩ ከትልቅ መፈጠር መች ትልቅነት ነው። ትልቅነት ማለት እንደሚታመነው ራስን አብቅቶ ልቆ መገኘት ነው። ዋናው በተለይ ወገኖቼ ተስፋ አትቁረጡ በሀገራችሁ። ወገናችን እያለቀ ነው። ድሃዎች እየተራቡ ነው። ችግሩ ቢከፋም ተስፋ አትቁረጡ፣ በራሳችሁ ተማመኑ። ምክንያቱም የአገሬ ገበሬ ከአረቄና ከጠላ አልፎ ቢራ ሲጠጣ ልታዩት ትችላላችሁ። ግን ማንም ሰጥቶት አይደለም፣ መሬቱ ስለምታበቅልለት እሷን እየሸጠ ነው። ስለዚህ መሬታችን ያበቅላል፣ ውሃችን ተስፋችን ነው። በቃ ሰላማችን ብቻ እንጂ ብዙ ተስፋ ማዕድናችን ምን ሞልቷል። አልማዙ ነው፣ ወርቁ ነው፣ ነዳጁ ሁሉ ያላት ሀገር ነች። ግን ያው ተስፋ አትቁረጡ፣ በራሳችሁ ተማመኑ። በራስ መተማመን ያለ ጥርጥር ራስን አጉልቶ የሚያሳይ መነጽር ወደ ቀጥተኛ የህይወት ጎዳና የሚመራ ፋኖስ ብርሃን ነውና ምንጊዜም በራስ ላይ መተማመናችን ቀያሽ መሐንዲስ ነው ለህልውናችን።
የቢሮ ኃላፊዎች፣ ባለስልጣኖች ደግሞ አገርክን ስታስብ ህልውና አለ። ህልውና ስትል ቤተሰብ አለ። ቤተሰቤ ስትል ራስ ወዳድነት። ከዚህ ሁሉ ስቃይ፣ ከዚህ ሁሉ ጭንቀት አረ ይሻልሃል መልካም ሰርቶ መሞት፣ አረ ይሻልሃል። በተለይ አጭበርባሪ ነጋዴ፣ እንዴ አጭበርባሪ ነጋዴ፣ ጤፋችን በዶላር ተቀርጦ ገባ እንዴ። ሽንኩርት ስንልጥ ነበር ድሮ የምናለቅሰው፣ አሁን ስንገዛው ነው እንባችን የሚፈሰው። እንዲያው በርበሬ ላይ ሸክላ፣ ከማር ጋር ስኳር ቀላቅለህ ቀላቅለህ ለመሸጥ ስትዞር የዋህ ምስኪኑን ህዝብ ገንዘቡን ሳትልፈው የአንዱ ሀብታም ውሻ ሆድክን ይዘርግፍ። ሌላ አልልም፣ ሌላ አልልም። ንህ ዋጋው እጅግ ንሯል በየሱቁ ላይ፣ የጀሶ እንጀራ እንኳን አይቀንስም ወይ? ደደነነ እንዳው ዘመዴ፣ እንዲያው እዚህ ሀገር ደግሞ ያየሁት አሁን የፈረንጅ ገበሬ አየሁት፣ አውስትራሊያን ፌስቡክ ይጠቀማል። የእኛ ሀገር ገበሬ ደግሞ ወደ ሀረር ያለው፣ ወደ ጅማ ያለው ቡናውን ይለቅማል። እንደነገርኳችሁ ነው። የፈረንጅ ገበሬ ፌስቡክ ይጠቀማል። ወደ ጅማ ያለው ቡናውን ይለቅማል። ወደ ሀረር ያለው ደግሞ በርጫውን ታውቁታላችሁ። ይቅማል እንዳትሉ እንዳትሉ ብቻ ይቅማል። ያልታደለው ደግሞ ወደኛ ወደ አማራ ክልል ያለው እርሻውን ትቶ በክላሽ ይገጥማል። እኔ የገረመኝ አባቴ ገበሬ፣ አያቴ ገበሬ፣ ኢንዱስትሪ አስፍታ መወዳት አገሬ መቼ ነው የሚያርፈው ምናርስበት በሬ? መቼ ነው የሚያርፈው ምናርስበት በሬ? እንዲያው መላመላ ገላ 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 አሄ። አሁን በዓለም ላይ በስማ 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 እያረፍን እየጠጣን እየጠጣን ብዙ ግጥሞች አሉ፣ ገና በጣም ብዙ አሉ።
ስለ አብይ አህመድ የጻፍከው የገጠምከው ነገር የለም?
አለ ብዙ።
ትንሽ አጫውተን።
ስለማን ያልከኝ?
በሀገራችን ታሪክ ላለፉት የተወሰኑ ዓመታት ተአምር በሚባል ሁኔታ የተፈጠሩ ብዙ ነገሮች አሉ። ህዝቡን የደነቀው ከዳር እስከ ዳር፣ ከዳር እስከ ዳር የሀገራችን ህዝብ እጅግ ያስደነቁ ብዙ ነገሮች ተፈጥረዋል በአብይ አህመድ። እና በሱ ዙሪያ መቼም ስሜትህን የኮረኮሩ ብዙ ነገሮች ይኖራሉ የጻፍካቸው ብዬ ገምታለሁ። እና ትንሽ ከሰራሃቸው ትንሽ ያሉ ነገሮች ካሉ ብታጫውተን ደስ ይለኛል።
መጀመሪያ ለውጡ፣ ከዛ ደግሞ ነውጡ፣ ከዛ ደግሞ ከድጡ ወደ ማጡ፣ ከዘረኝነት ውጡ ነው የምለው፣ ሌላ አይደለም።
በጣም ቆንጆ ነው። I think ጥሩ ጥሩ አድርገህ ገልጸኸዋል። ወደሚቀጥለው ከመሄዴ በፊት ስምህን ላንሳ። እንዳልካቸው የኔሁን የመሰለ ስም አለህና ግሩም ኢትዮጵያዊ ስም ነው። ያን የመሰለ ስም ይዘህ እንዴት ነው ቱፓክ የተባልከው? አጋጣሚው እንዴት ነው የመጣው?
ቱፓክ ሻኩር እኮ የዴላንታ ስም ነው። ቱፓክ ሻኩር የዴላንታ ስም ነው። ቶፊቅ ሽኩር ከሚለው የተወሰደ ነው። በዓለም ሲወራ ስለመሰወሩ ከኛ ሰፈር መጣ ቱፓክ በባዶ እግሩ። አባቴ ጀግና ነው ሰጠው በራባሶ፣ በዛ በራባሶ ስሙን ለእኔ አውርሶ ከብት እየጠበቀ አየሁት ሻኪሶ። እኔ የሚገርመኝ ቱፓክ ያው ገዴ ስለሆነ ነው። ገዴ ስለሆነ ግን አንዲት እዚህ ፈረንጅ ነች ስተዋወቃት ይሁን ስሟን ነገረችኝ። ከዛ የኔን ስም ይሁ ስትለኝ ቱፓክ አልኳት። ቱፓክ ሻኩር፣ you ቱፓክ ሻኩር ስትለኝ yes አልኳት። የማታቅ መስሎኝ ስልኳን መጅለጥ አድርጋ ብታስከልመኝ I'm ቶፊቅ ሽኩር ብዬ ገጠምኩኝ። ንህ የቱፓክ ስራዎች ስለምወዳቸው ለሙዚቃ ጥሜ ከላይ አጻፍኩና አብልጬ ከስሜ መወጠሪያ ያደረግኩት ለወጣው አልበሜ። ድሮ ነው ለአልበሙ እና ሸውደውኝ ነው ባህሩ ቀኘን ቱፓክ እንደ ቱፓክ አሜሪካን ሀገር ቱፓክ ከኛ ሀገር ደግሞ ባህሩ ቀኜ እና እንደ የሚል ሰውዬ ነበረ። እና ቱፓክ የሚመስለኝ እኔ ባህሩ ቀኜ ነበር ድሮ ማሲንቆ ሲጫወት። ከዛ የሚገርምህ ነገር ስታር ሙዚቃ ቤት የሚባል አለ። መጀመሪያ አልበም ሳወጣ ዳዊት በጋሻው ይባላል። እነሱ ናቸው ቱፓክ ብለው የሰየሙት አልበሙን፣ ቱፓክ ተባልኩኝ። ሌላ ደግሞ የዓለም የሙዚቃ ፌስቲቫል ጊዜ እስራኤል ሀገር ስዘፍን በእንግሊዘኛ ሶስት እንግሊዝኛ ግጥሞች ይዤ ሄጄ እኛ ሀገርም ቱፓክ አለ ተብዬ ሰው ነው። "I have one string in the world, ማሲንቆ unique. How do you define country music? Welcome, brothers and sister, everybody, I like you together. God bless you forever. Have nice enjoyment, our special guest. አምላክ ደርቦብኝ ይችነን ለመልመድ 40 ዓመት ብቻ ነው የጨረሰችብኝ" እያልኩ ስሸዋውድ በቃ እንደዛ አሉኝ። በዛው ጸድቆ ቀረ። ገዴም ነው በቃ እንጂ እንዳልካቸው የኔሁን ነው ስሜ። እንዳልካቸው የኔሁን ገዳሙ እባላለሁ።
እሺ። ብዙ ኢትዮጵያውያኖችን በየቦታው ከኢትዮጵያ ውስጥ በአዝማሪ ቤቶች፣ ከኢትዮጵያ ውጭም እንደዚሁ ፈታ ዘና የሚያደርጉ፣ የሚያዝናኑ፣ የኮሜዲ መንፈስ ያላቸው ብዙ የአዝማሪ ሙዚቃዎች አሉና ወደዛ እንሄድና የዛሬው ውይይታችንን ለማሳረግ ያህል አንድ ሁለት ብታጫውተን።
በጣም ጥሩ። ምንድን ነው መሰለህ፣ በምሽት ቤት ስትዘፍን ብዙ ነገር ይገጥመዋል። Actually እኔ ከ2004 2005 አካባቢ በኋላ ምሽት ቤት አቁሜ ያለሁኝ፣ ኮንሰርት ብቻ ነበር የምሰራው። No፣ ከ2002 ከ2003 በኋላ። ከዛ አልፎ አልፎ ግን ለ2 ወር የሆነ ቤት እሰራለሁኝ። ከዛ ደግሞ እንደዚህ night club አለ አይደለ? እንደዛ ልሰራ እችላለሁ እንጂ በራሴ የሚሊኒየም ጊዜ ነው የከፈትኩኝ። ከዛ በኋላ ሞክሬያለሁ፣ ግን ኮንሰርት ብቻ ነው የምሰራው እንጂ ምሽት ቤት ብዙ አቁሜ ነበር ለተወሰነ ጊዜ። ያው አንዳንድ ምክንያቶች አሉት። ግን የሚገርም 97 ዓመተ ምህረት በኢህአዴግና በቅንጅት ጊዜ የነበረውን vibe መቼም ታውቀዋለህ። ያን ጊዜ የተከበሩ አርቲስት ፕሮፌሰር ኃይሌ ገሪማ ጋር ፊልም የምትሰራ ልጅ አለች፣ የሰራች ልጅ ጠጅ የምትባል። እሷ ጠጅ አሁን አሜሪካን ያለችው አዝማሪ ቤት አላት፣ ትልቅ አዝማሪ ቤት። ከዛ እንሰራ ነበር። ስንሰራ የቅንጅት ዋና ሰዎችና የኢህአዴግ ዋና ሰዎች ቅዳሜ ቀን ነው ገቡ። ህዝቡ እየጮኸ በነበረበት ሰዓት ነው እንግዲህ፣ በዛ ጥይት ተኩስ ምናምን በነበረበት ሰዓት። ልክ ሲገቡ ቅንጅቶችን ተከትሎ የመጣ ሰው አለ፣ የኢህአዴግ ባለስልጣኖችን ተከትሎ የመጣ ሰው አለ። መጨረሻ ላይ ሰው እርጎ አይጠጣም፣ መጠጥ ነው የሚጠጣው። ተካረረ በግጥም። ይህ ወደ እነዚህ ይወረውራል፣ ይህ ወደዚህ ይወረውራል። መጨረሻ ላይ ነጋዴዎችም ባለሀብቶችም አሉ፣ እዚህ ጋር ምንትን አለ። መጨረሻ ላይ ሽጉጥ ጠረጴዛ ላይ ቁጭ ቁጭ አለና ውጭ ላይ እኮ ተደውሎ ፌዴራል ሁሉ አለ። እሷ ትደንግጣለች። እኛ ሁሉ በጣም ፈርተናል። ሲገጣጠም የወጣችሁ እንዳትገቡ የገባችሁ እንዳትወጡ ተባለ። ያን ጊዜ እኔ ገባሁኝ። ማረሳው ታሪክ ማለት ነው። ሌላ ጓደኛ እየዘፈነ ነበር። አሁን አሜሪካን ሀገር ነው ያለው። ከዛ ቀጥሎ እኔ ገባሁና ግጥም ሲሰጡኝ ግጥም አልቀበልም፣ ቅንጅት ኢህአዴግ ከምትሉ እኔን ምረጡኝ፣ ምን ይጎለኛል ብዬ ገባሁኝ ማለት ነው። ምረጡኝ ምረጡኝ ያለ ምረጡኝ መጣችሁ ከቤቴ፣ የማይጨበጥ ነው የማይዳሰስ ነው ልዩ ምልክቴ፣ ምረጡኝ ምረጡኝ ያለ መንጃ ፍቃድ አዳምጡኝ አልኩ። በቃ ሁሉም እኔ ላይ እኮ ነው እንትን በቃ እዛው ላይ already ተጠፋፍቶ ነበር ሰው እኮ። እዛ ሴትዮዋ ቤት ደግሞ ከባድ መጥፎ ታሪክ ነው የሚሆነው። እኛ ባለን እኛም አንወጣም፣ እዛው ነበር ምናለው። ከዛ ምረጡኝ እንዳታስመልጡኝ፣ ያለ መንጃ ፍቃድ መኪና እንድትነዱ፣ ቀይ መብራት ጥሳችሁ በደንብ እንድትሄዱ፣ ብትቅሙም ባትቅሙም እኔን የምትመርጡ፣ አልኮል ይታደላል በነፃ እንድትጠጡ፣ ምረጡኝ ምረጡኝ። ከአስፓልቱ ላይ ስንዴ ዘርቻ በቅላለሁ፣ ውሃ በሌለበት ድልድይ እሰራለሁ፣ ቤርሙዳን በባቡር አሻግራችኋለሁ፣ ያልኩትን በሙሉ ተገብራለሁ። ምረጡኝ ብያለሁ። ምረጡኝ ምረጡኝ፣ ኧረ በእናታችሁ ምረጡኝ ባካችሁ፣ መሀል መርካቶ ላይ ቤንዚን ላውጣላችሁ፣ ያለምንም ሳንቲም ቅዱ እየሄዳችሁ። ደግሞ ብዙ ጊዜ ትምህርት ኔፓ ነው ይባላል እዛ አካባቢ እንትን የሚለው ሰው።
እኔን ለመረጠ ፍጹም ያላጣሪ እሸልመዋለሁ 10 10 ዲግሪ አልኩኝ። መጨመር ነው በቃ። ምረጡኝ ምረጡኝ እንዳታስመልጡኝ። ረዥም ነው ግጥሙ። እንደዛ ስል ነገሩ እየረገበ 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 መጣ። ከዛ ምን አልኩኝ? ይኸው ሰሞኑን እንግዲህ እነሱም ኢትዮጵያዊ እነዚህም ኢትዮጵያዊ በሁሉም እምነት ለምርጫው ነው እንጂ የሚከራከሩት ውስጣቸው ሲነበብ ሲተነተን ባለም አንዱ ለአንዱ ጠላት ለመሆን አይደለም አልኩና የተሰቀለ ባንዲራ ነበር። ኧረ በባንዲራው ብዬ እንደዚህ ያቆምኩት ማለት ነው። ሁሉም ተነስተው ተጨባበጡ በዛ ምሽት ላይ። ከዛ የሚሸልመንን ሰው አናቅም። በቃ አልቀን ነበርኩ። የሚሸልመንን ሰው አናቅም። ተሸለምን ምናልን፣ እነሱም በሰላም ወጥተው ሄዱልን። በቃ የማይረሳ ታሪክ ነው፣ የማይረሳ።
በጣም ደስ
ምክንያቱም አዝማሪ ነገርን ያባብሳል፣ ማስታረቅም ይችላል። እኛን ጊዜ አመለጥን በዚች የተወሰነች ግጥም። ረዥም ነው ግጥሙ፣ ግን እግዚአብሔር ደግሞ የሚያቀብልህ ነገር አለ አይደል? ይሄ ነው አንደኛው ማረሰው። ሁለተኛው እዚህ ሀገር ስገባ የኮቪዱ ነው። ኮቪዱ ደግሞ ምን ሆነ መሰለ፣ ሲዘጋ በዛ ላይ አዲስ ነኝ። በዛ ላይ ከሀገሬ ከህዝቤ ወጥቼ ነው የመጣሁት።
ገና እንደመጣ ነው እዚህ
አዎ። የሚያገኙኝ ጓደኞች አሉ፣ እነ ርስቄ እነ ዋሴ፣ እንደነገርኩ መገናኛ community ዎች ያገኙኛል እየመጡ አይዞህ እያሉ ማለት ነው። መጨረሻ ላይ እንዳትወጡ ሲባል እንግሊዘኛ ስለማልችል ኪያ አልኩት፣ አቤት፣ ጻፍልኝ። ምን? አላነጥስም መሰው ፊት ብለህ እንድመጣ እኮ ነው ወደዚህ። አላነጥስም I'm not ምንድን ነው በእንግሊዘኛ አላነጥስም? I'm not sneeze ነው፣ I'm not sneeze። እሱን አጻፍኩ። 1.5 ሜትር ርቃለሁ። የኢትዮጵያ bread ልገዛ ነው። ስኳር አለብኝ እንዳጨቀጭቁ። ስድስት ነገር አጽፌ ወደ ይህ እኮ ከቤቴ ወደ ፉትስክራይ ለመምጣት እኮ ነው፣ አበሻ ለማግኘት ተዘግተናላ። ልክ መጣሁና ስወጣ ከቤቴ የሆነ ቀይ ፈረንጅ ነው እያለ ይመጣል። ሳየው እኛ ሀገር ጌጤ ጥበቡ የሚባል ሰው እያለ አለፋ ሻውራ የሚባል ሀገር እንደ እሱ የሚመስል ሰውዬ ነውና ሳየው እሱ መሰለኝ። ያያ ጌጤ አልኩና እጅ ያን ፈረንጅ ጉልበቱን ልስም ዝቅ ስል እሱ ደግሞ ኮቪድ ፈርቷል ለካ። "Don't touch me, this COVID, I call police." ኦሮባት አለም የት አባቴ ልግባ የት ልድረስ ብዬ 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 ይቅርታ ብዬ excuse me, excuse me ብዬ በመከራ ተረፍኩ። አይ ያ ጊዜ እኮ አለፈ። ኧረ ምን ይሻላል የጊዜው ነገር። የገዛ ስልኬን በመጠራጠር ከዜና ወደ ዘፈን ቻናል ስቀይር እጄን አጽድቼ ነው በሳኒታይዘር። ንህ ገዳየን እጃችሁን ታጠቡ ተብሎ ደግሞ እጄን ስታጠብ ከላይ እስከ ክንዴ ምግብ እየመሰለኝ መገላበጥ ወዲህ። አይ ኮቪድ አካ ገዳየን። እሱን በ YouTube channel ነበረችኝ። አሁን 300 ሰው ነው ምናምን ነው መሰል subscribe ያደረጋት፣ ቱፓክ Funny የምትባል። እሷን ከፍቼ እዛች ላይ ለቅቄያታለሁ። ግጥሞቹን እዛ ላይ ማግኘት ይችላሉ። በዚህ አጋጣሚ subscribe አስደርጉልኝ። 300 ሰው ነው ያለኝ።
Subscribe አድርጉ፣ subscribe አድርጉ።
ቱፓክ Funny Videos የሚለውን፣ ቱፓክ Funny Video የሚለውን እና በጣም አመሰግናለሁ።
እሺ እንግዲህ እንዳልካቸው ጨዋታ በጣም ጥሩ ከመሆኑ የተነሳ ከመስፋቱ ብዛቱ ብዙ ነገር ከመኖሩ የተነሳ ሁለተኛ ክፍል የሚያስፈልገን ይመስለኛል እና በሚቀጥለው ላይ ልናነሳ ከምንችላቸው ነገሮች አንዱ ስለ ቤተሰብ አላነሳንም። ልጆች እንዳሉ አጫውተኸኛል። ስለ ቤተሰብህ እናነሳለን። ከዛ አልፎ ደግሞ መጀመሪያ ቅድም ስንገናኝ አዲስ አልበም ስራ ከጀመርክ እንደቆየ ነግረኸኛል። ያልከኝ ነገር ማረሳው እንደገና ልለው የምፈልገው 20 ኪሎ የሚሆን ግጥም አለኝ ብለኸኛል። እነሱን ሁሉ አለፍ አለፍ እያለን እናያለን። ብዙ ያልተነኩ ስራዎች እንዳሉ እናውቃለን እና እነዛን ሁሉ ቀስ እያለን በሁለተኛ ክፍል ጊዜ ወስደን በደንብ እንጫወታቸዋለን በቅርቡ።
ጊዜ ሰጥተህ ዛሬ ይህን ሁሉ ጨዋታ ስላጫወትከን ከልብ አመሰግናለሁኝ። ለዛሬ መዝጊያ የሚሆነንን አንድ ጨዋታ ተጫወትልን፣ በዛው እንዘጋዋለን። ከልብ አመሰግናለሁ።
ለጓደኛዬ ነው ዛሬ የምዘፍንለት። ከላዩ ተሰቅሎ ቆንጆ የማየት ዛር ሲታገል ያመሻል ልክ እንደ ባልታዛር። እንደ ጓደኞች በትዳር አግብተህ በጅምላ አትዝም ወይ ችርቻሮን ትተህ፣ ዛሬም ከአንዷ ጋራ ነገም ከአንዷ ጋራ፣ ኧረ ተው አታፈራርቅ በተራ በተራ። ንህ መፋቀር ነው እንጂ የሚያስብለው አንቱ፣ ተዋዳችሁ ኑሩ ትዳር እንዳትፈቱ። የሜልበርኑ ፍቅር የሜልበርኑ ፎንቃ እንደ ቻይና ባትሪ ወዲያው ነው የሚያበቃን። አደደደደ። ቀጣይ እንገናኛለን። አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you.